በጣም ስራ ፈጣሪ ነው፣ እውነት ለመናገር ነው ማለት ነው። ቢሰራ ኑሮ ቢኦሜጋን ዳይናሚክን አይደለም ሌላ ሶስት ኩባንያዎች መፍጠር ይችል ነበር።
እኔ ሀብት አጥቼ፣ እኔ ጤና አጥቼ፣ እኔ ንብረቴን አጥቼ፣ እኔ የምበላው አጥቼ፣ እኔ ችግር ላይ ወድቄ ቀሪ እድሜን የምኖርበት እድሜ ስጡኝ።
ሰርተው የማይደክሙ ናቸው። በጣም መስራት የሚፈልጉ ግን በየጊዜው ደግሞ ግጭት የማይሰለቻቸው።
አሁን እሳቸው የጠቀሱት በትክክል 400 ሚሊዮን ብር አላችሁ በጋራ?
ንብረቱ በየቦታው እየበሰበሰ ነው። እሱ ተራብኩ እያለ ነው። ግን በየወሩ 200,000 ብር 1.2 ሚሊዮን ብር ፍርድ ቤት ሁላ ወስኖለት ወስዷል። ሁልጊዜ እኔ ሽማግሌ የሚወስነውን ስጡኝ ነው የምለው። በቃ ለምን 10% አይሆንም? ሽማግሌ ይሄ በቃ አዱኛ ካለ ያንን ይዤ እወጣለሁ።
እኔ ከስሜ አቶ አዱኛ አምበሉ አበቡ ነው እኮ ክሱ።
ሌላ ቦታ ላይ ሲሄዱ ይበስብስ ነው የሚሉት። እኔ በላይነህ አይደለሁም ይሄን ሙሉ በሙሉ ካላበሰበስኩት ነው የሚሉት። በላይነህ ማለት እኮ ለእኔ በቃ ምንድን ነው ለእኔ ዋና የህይወቴ መሰረት ማለት ነው። ነገ ተነስቶ ሰው ቢሆን እኔም ባግዘው ራሱ ደስታውን አልችልም።
ምናልባት ፊት ለፊት ተገናኝታችሁ መሳሪያ ተማዛችሁ ታውቃላችሁ ወይ ብዬ ነው።
6 ዓመት አንድ አልጋ ላይ መተኛት እኮ በጣም ከምንም ነገር በላይ ነው። ራቁትን ሆነ ምን ሆነ አንድ ሰው ጋር 6 ዓመት ማሳለፍ ማለት ገመናህን አሳልፈ የሰጠው ሰው ነው። 60% ውሰዱ፣ እኔ 40% ይበቃኛል፣ በቃ አልፈልግም ገንዘብ ከሆነ ፍላጎቱ የሚል ይህ በፍትህ ሚኒስትሮች ባሉበት አቃቤ ሕግ ፍትሐብሔሮች ባሉበት ተነጋግረን የጨረስነው ጉዳይ ነው። ንብረቱ ወድሞ አንተ በባዶ እግር ስትሄድ ማየት እፈልጋለሁ፣ ልጆች ሲራቡ ማየት እፈልጋለሁ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ባለታሪክ እንግዳችን አቶ አዱኛ አምበሉ ይባላሉ። ደግሞ የተከሰሱት ወሰዱብኝ የተባሉት 400 ሚሊዮን ብር ያልፋል ነው ነገሩ። አቶ በላይነህ ሰርጓለም ደግሞ በሌሎችም በማህበራዊ ሚዲያዎችም እዚህ እግረኛውም ላይ መጥተው እሳቸውን የተመለከተ ብዙ ጉዳዮችን አንስተው ነበረ። እኔ ጎዳና ነኝ፣ 400 ሚሊዮን ብሬ ግን ሌላ ጋ ነው አሉ። ሌሎች ዘርዘር ያሉ ሲሰሙ የሚያስብሉም ጉዳዮች አሉበት። ልናጣራ በወዲያ በኩል ያሉትን አቶ አዱኛ አምበሉን ጋብዘናል። እኔና እንግዳዬ ከእናንተ ጋር ነን። እናንተም እኛን ምሰሉ። አቶ አዱኛ አምበሉ፣ ይህ ምን ይላል?
እግረኛው ሚዲያ።
እግረኛው ሚዲያ። እንኳን በደህና ወደ እግረኛው መጡልን።
እናንተም እንኳን ደህና ቆያችሁ።
ደህና አሉ?
እግዚአብሔር ይመስገን።
ሰሞኑን ማህበራዊ ሚዲያው ላይ በነ ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ዩቱብ 400 ሚሊዮን ብር ቀሙኝ፣ ያው እኔ ጎዳና ወጣሁ ብለው እርስዎ ቀሚ እሳቸው ተቀሚ ሆነው አቶ በላይነህ ሰርጓለም የእርስዎን ስም በእርግጥ ይሄን case ሳቀው እስከ ሰሞኑ አይደለም፣ እኔ ረዘም ይላል ጊዜው። ከሰሞኑ ከወዲያ ወዲህ ቪዲዮ ይራወጣል። በፍርድ ቤት ደግሞ ለረጅም ዓመት የቆየ የጋራ ድርጅት ስላላችሁ ይወጣል ይወርዳል። እና እንዴት ነው ለአቶ በላይነህ ሰርጓለም ጎዳና መውጣት 400 ሚሊዮን ብር መቀማት ምክንያት ሆነዋል ወይ? እሳቸውስ እንደሚሉት ነዎት ወይ ብለን ለማጣራት ነው የጋበዝኖት። ስለመጡልን እጅግ እጅግ በጣም እናመሰግናለን። ደህና አሉ?
እግዚአብሔር ይመስገን። በድጋሚ እኔም በጣም ከልብ ማመስገን እፈልጋለሁ። በሚዲያ ላይ ሰሞኑ እየተራገበ ባለው ጉዳይ ላይ እንደዚህ ወጥቼ እንትን እንኳን አረጋለሁ ብዬ አላሰብኩም ነበር። ነገር ግን ያለው መልካም ስሜም በሚዲያ ላይ ወጥቶ እየተራገበ በመሆኑና ሰውም ደግሞ እውነታውን ማወቅ አለበት ብዬ ስለማስብ ነው እንግዲህ ወደ እናንተ ሚዲያ ያመጣሁት። እኔ እና አቶ በላይነህ እንደዚህ የሚያበቃም ሳይሆን በጣም የጠነከረ ወዳጅነት፣ በጣም የጠነከረ ፍቅር ያለን እስከ መጨረሻው እንኳን ምኑም በማላቀው መንገድ ያ ጠብ እስከሚመጣ ድረስ ከፍተኛ የሆነ ፍቅር የነበረን ሰዎች ነን። እስቲል አሁንም እንኳን እኔ ለሳቸው ከመልካም ነገር ምኞት በስተቀር መጥፎ ነገር መመኘት አልፈልግም። እንግዲህ እኔ እና እሳቸው ተገናኝተን
እና ፍቅራችሁ ያ ምንድን ነው ማርና ባዳ ያው ሲበሉት ይጣፍጣል ሲታጠቡት ጥርግ ነው ይባላል። እና እንደዛ ሆኖ ነው ያ ፍቅር ምን ሸረሸረው ብዬ ነው።
እኛ የሩቅ ዝምድና ቢሆንም ዝምድናም አለን፣ የስጋ ዝምድናም አለ።
አለ ስጋው አለ።
ነገር ግን እኔና እሳቸው ከዛም በላይ ከስጋ ዝምድናም በላይ ከወንድምም በላይ እሳቸውም የሚሰጡት ለእኔ ፍቅር፣ እኔም እሳቸው ጋር የነበረኝ ስሜት ከሰባተኛ ክፍል ጀምሮ even ከአንድ መቀመጫ ላይ ተቀምጠን ነው እስከ 12ኛ ክፍል የጨረስነው። ከዚያም ወደ አዲስ አበባ በ1987 በጋራ ስራ ለመስራት ተነጋግረን ስራ ጀመርን። ካፒታል እንደውም በእኔ ካፒታል መነሻነት ነው አባቴ እኔ ካፒታል መነሻ ከእሱ ከቤተሰቦቹ ጋር ትንሽ ጥሩ ያልሆነ ግንኙነት ስለነበረው በምመጣበት ወቅትም መነሻ ካፒታል ይዤ የመጣሁት እኔ ነኝ። ለዛም የ share ድርሻችንም 52% የኔ ነው፣ እሳቸው 48% ነው። ያም አይደለም፣ እኛ ከገንዘቡን በላይ ግን ገንዘቡን አላስቀደምንም ነበር፣ ፍቅራችንን አስቀድመን ነበር ብዙ ስራ ስንሰራ የነበረው። ያንን ስራ ለ14 ዓመት ይመስለኛል፣ 14 15 ዓመታት እስከ 2001 ዓመተ ምህረት ድረስ በፍቅር ከ6 ዓመት በላይ ከአንድ አልጋ ላይ በማደር በመተኛት በፍቅር አብረን በጋራ ነው ስንሰራ የነበረውና ያንን በወቅቱ በነበርንበት ደረጃ ያን እድገት ያሳየ ነው። እርስዎ ወዳሉት ወደ 400 ሚሊዮን ብር ተዘረፍኩ ወይ ደግሞ ተጭበረበርኩ።
ከዛ በፊት እርስዎ ካፒታል መነሻ ይዤ መጥቻ አሉ። ስንት ብር ይዘው መጥተው?
በ40,000 ብር ካፒታል።
40,000 ብር። እሳቸው ስንት ብር ይዘው?
ምንም ነገር።
ምንም።
ምንም።
እሺ፣ ያን ስራ ይዛችሁ ጀምራችሁ ለ14 ለ15 ዓመት አሉኝ። ስንት ብር ደረሰ? ይሄን 40,000 ብር ስንት ብር ወይ ስንት ድርጅት አደረሳችሁ?
አዎ፣ እንግዲህ በጣም ጥሩ ጥያቄ ነው። ድርጅቶቻችን አሁን እኛ እንግዲህ በፍቅር ነው የምንሰራው። Even እንኳን የሂሳብ አያያዛችን የነበረው በሂሳብ ባለሙያዎች የተደገፈ አልነበረም። በፍቅር ስለነበረ እያንዳንዱ ነገር ቼክ ፈራሚዎች ሁለታችን ናቸው። እሳቸው አንደኛ ፈራሚ ናቸው፣ እኔ ሁለተኛ ፈራሚ ነን የነበር ነው ማለት ነው። And or ነው account ኡ። እሳቸው ሳያውቁት የሚወጣ ገንዘብ የለም፣ እኔ ሳላውቀው የሚወጣ ገንዘብ የለም። በጋራ ነው የሚፈርማ ነው፣ በተናጥልም በጋራ የሚፈረማን ግን PLC ነው። ማንኛውም ገንዘብ collect የሚደረግ ገንዘብ በሙሉ የሚገባው ወደ account ነው። ማንም ሰው ሊበዘብዘው አይችልም። ማንም ሰው ሊመዘብረው አይችልም። ድርጅቱ የት ደረሰ ለሚሉት እንግዲህ መጀመሪያ ሲመሰረት ከልደታ ቤተክርስቲያን አካባቢ አንድ ሱቅ ነበረ፣ ዳይናሚክ ብለን ነበር የጀመርነው። ያንን ወደ ሰንጋተራ አሳደግንና ሌላ ትልቅ ኤሌክትሪክ import ብቻ ኤክስፖርት የሌለው፣ እሳቸው እንደሚሉት ኤክስፖርት አድርገን አናውቅም፣ import እያደረግን ኤሌክትሪክ እቃዎችን እናመጣ ነበር። ያንን እያመጣን እየሰራን በነበረበት ወቅት የሰውን ፍላጎት የ market ኡን ፍላጎት በማጥናት ለምን ወደ ፋብሪካ ደረጃ አያድግም ይሄ የሚል እሳቤ መጣ። በጋራ ስምምነት ያ ፋብሪካ ወደ ዱከም አካባቢ ቦታ እንፈልግና የኬብል ኢንዱስትሪ ለምን አንከፍትም፣ ሁልጊዜ ለምን ከውጭ እናመጣለን የሚለው በጋራ ስምምነት ተደርሶበት ያንን የኬብል ፋብሪካ 1995 አካባቢ ይመስለኛል መሬቱን የወሰድነው። ያንን ገነባን። ስንገነባ ቆየን እስከ 2002 ድረስ በራሳችን አቅም ለማስኬድ ከባንኮች ከተለያዩ አበዳሪ ድርጅቶች እየተንቀሳቀስን ቆየን። ግን በእኛ ደረጃ ብቻ የሚከፈት አልሆነም ፋብሪካው ማለት ነው። ያንን እየሰራን እያለን በመሀሉ የኮንስትራክሽን የዛኔ ትንሽ እንደ booming ነበረ። የኮንስትራክሽን ማሽነሪዎች ገና ፋብሪካው ሳይከፈት ማለት ነው። የኮንስትራክሽን ማሽነሪዎችን ማስመጣት ማነው ማስገባት ጀመርን። ከሬስ ኢንጂነሪንግ ደረጃ አንድ ኮንስትራክሽን ሙሉ በሙሉ ገና ከመጀመሪያው ደረጃ አንድ ገብተን የመንገድ ስራ ቢኤ ኦሜጋ የሚል በላይነህና አዱኛ ማለት ነው። ያንን የኮንስትራክሽን ድርጅት አቋቋምን ማለት ነው። ያንን ካቋቋምን በኋላ አልቆምንም። በዚያው ጎን ለጎን ባህር ዳር ከተማ ላይ የሆቴል ፕሮጀክት ተጋብዘን ሆቴል ንስሩ ተብለን ከተማው ላይ በሀይቁ ዳር 6000 ካሬ ሜትር ወስደን ያንንም ግንባታ ላይ ነበርን፣ four star ሆቴል በወቅቱ ማለት ነው። ሌላው ያንን መጀመሪያ ያልኩትን የፋብሪካ ግንባታ ገንብተን ጨርሰናል። እንዳለ ፋብሪካውን office ኦች ተገንብተዋል። ነገር ግን capital incentive ስለነበር ብዙ ገንዘብ ይፈልግ ስለነበር ይህንን ለምን የውጭ ባለሀብቶችን አንፈልግም በሚል እሳቤ ወደ ግብጾች ኤልሲዲ ኬብል ኢትዮጵያ የሚባል ኩባንያ ማነጋገር ጀመርን። ይህንም እሳቸው ናቸው ያነጋገሩት። ያለው credit ኡ መወሰድ የለበትም። ሄዶ አነጋገሩ። ግብፅ ላይ ተፈራርመው መጡ። Memo ን የተፈራረሙት የእኛ ድርሻ በመጀመሪያ ፋብሪካው የእኛ አቅም ከፍ ብሎ ቢሆን ኑሮ 48 52% ነበረ ፋብሪካው ሊገነባ የነበረው። ነገር ግን በወቅቱ በነበረብን የኛ የካፒታል እጥረት ከሳቸው የእኛን 25% የድርጅቱን የኤልሲዲ ኬብል ኢትዮጵያን ደግሞ 75% አድርገው ይመጣሉ። ያንን ካፒታል ይመጣል ያለነው የሰራ ነው። ግንባታው አለ። ግንባታው ይገመትና 14.1 አካባቢ ይደርሳል ማለት ነው ግንባታው። ሌላውን ቀሪውን 25% ለማድረስ ያንን 1 ሚሊዮን 450 ሺህ ምናምን አካባቢ ዶላር contribute ማድረግ አለብን ወደ ግብፁ ኩባንያ ማለት ነው። ያንን ለረጅም ጊዜ almost ከአንድ ዓመት በላይ ይመስለኛል ጠበቁ፣ ማድረግ አልቻልንም። መጨረሻ ላይ በተደረሰ ስምምነት ምንድን ነው እሳቸው አቶ በላይነህ ምን ያመንበት ፋብሪካው መገንባት አለበት፣ ቤቱ ተገንብቷል። እንደገና ከዛ ኦሮሚያ ላይ ነው የወሰድነው መሬቱን ወደ ግንባታ መግባት አለበት። ያ ግንባታ ገብቶ የግዴታ ወደ ህዝብ መድረስ መቻል አለበት። መሬት ወስዶ አጥሮ መቀመጥ ስለማይቻል ያንን ግብጾቹን አመጣን። ካመጣን በኋላ በዚህ መንገድ ተስማማን ከአቶ በላይነህ ጋር። እኔ የዳይናሚክ ጀነራል ትሬዲንግ ስራ አስኪያጅ ነኝ፣ እሳቸው ምክትል ስራ አስኪያጅ ናቸው። የቢኤ ኦሜጋ እሳቸው ስራ አስኪያጅ ናቸው፣ እኔ ምክትል ስራ አስኪያጅ ነኝ። ከዛ እሳቸው ባለኝ እንትን ያንን ሂድ ተፈራረም አሉ። አዲስ አበባ ላይ ቃለ ጉባኤ ተይዞ ያንን ያለንን share ለነሱ አስተላለፍን ማለት ነው። በህጋዊ መንገድ ምንም የተደበቀ ነገር የለውም። ያም አላቸው፣ ማስረጃው አላቸው ከእሳቸውም ጋር ማለት ነው። እሳቸው ይህንን ግን አሁን እንዳንዱ ትልቅ የጠብ መነሻና የክሱ መነሻ ያደረጉት መጨረሻ ላይ ግጭቱ ሲመጣ እሱን ነው ግብጾቹን የሚከሰሱበት ማለት ነው። ስለዚህ የጠየቁት ጥያቄ ስንት ድርጅቶች አፍርታችኋል፣ የት አደገ፣ የት ደረሰ ለሚለው አንደኛ ትልቅ ሆቴል ፕሮጀክት ከ6,000 ካሬ ሜትር በላይ በወቅቱ 60 ሚሊዮን ብር ፕሮጀክት ማነው ካፒታል ሊሰራ የነበረ የመንገድ ስራ ደረጃ አንድ ኮንስትራክሽን ድርጅት፣ ኤልሲዲ ኬብል ኢትዮጵያ የ14.1% share percent የነበረው በኋላ ወደ 14.1% ሆኖ ነው እንትን ያለቀው።
25% እሳቸው ያሉ
ሌላው ደግሞ ኤሌክትሪክ እቃዎች ከውጭ ሀገር እያመጣን አሉ ለሚባሉ ኮንትራክተሮች፣ ደረጃ አንድ ኮንትራክተሮች supplier ኦች ነበር እኛ ትልቅ supplier ኦች። ያንን ሁሉ ስናደርግ እኔና አቶ በላይነህ ከአንድ ቤት ውስጥ ነው የምንኖረው የነበረው።
ህይወትን በየግላችሁ አልጀመራችሁም።
ይህ ስራዎች እስከሚሰሩ አልጀመርም ነበር። እኔ 1996 ነው ትዳር የመሰረትኩት።
ከዛ በፊት ሁለታችሁም የመጣችሁት ባህር ዳር አዴት አካባቢ መሰለኝ።
አዎ።
የገጠር ልጆች ናችሁ። የክፍለ ሀገር ከአዲስ አበባ 500 ምናምን ኪሎ ሜትር።
አዎ።
የ business idea ው እንደ ወደዚህ ወደ import export ኡ ወደ ኬብል ወደ ቢኤ ኦሜጋም ዳይናሚክም የሚል ቢዝነስ ወደ መክፈት ሀሳቡ እንዴት አደገ? የዚህ የ business idea ው ቶሎ አዲስ አበባ መታችሁ ስንጥቅጥቅ አድርጋችሁ ነው ወደ ቢዝነሱ የገባችሁት። እሱ idea ማን አመጣው?
እውነት በጣም visionary ዎች ነበርን። አቶ በላይነህም በጣም የሚመሰገን quality፣ በጣም visionary፣ በቃ ማለት ሰርተው የማይደክሙ ናቸው። በጣም መስራት የሚፈልጉ ግን በየጊዜው ደግሞ ግጭት የማይሰለቻቸው፣ ይሰራሉ፣ ይጋጫሉ። በጣም ያንን manage ማድረግ በጣም ከባድ ነበር።
የሚሰራ ሰው ይጋጫል እኮ ነው።
በጣም አዎ። ግን ግጭቱ የተለያየ ነው። ግጭት ምን አይነት ግጭት? አሁን አንዳንዴ smoothly መሄድ የሚችለው ቢዝነስ ሁሉ በግጭት ማለቅ የለበትም። የነበረው እንግዲህ እኛ ከገጠር ነው የመጣነው። በወቅቱ እንደውም ሁለታችንም 12ኛ ክፍል ጨርሰን የተቀመጥነው። እኔ በማታ ነው የመጀመሪያ እንትኔን የያዝኩት፣ ዲግሪን የያዝኩት በ marketing። እሳቸው እንደውም እዛም ትምህርታቸውንም አልቀጠሉም። ምን ያደርግልሃል እንዲያውም ዶክተሩን ቀጥረህ ታሰራለህ እኮ የሚል እሳቤ ሁላ ነበር ይዘው የሚንቀሳቀሱ የነበረው። ነገር ግን ከዛ ከመጣን በኋላ እንግዲህ አዲስ አበባ በተለይ ከክፍለ ሀገር ሰው ሲመጣ ቤተሰብ ከሌለው፣ የእሱ እንኳን ቤተሰቦቹ መዚያ ያሉ፣ ቤተሰብ ከሌለ ደግሞ እኔ ነገስ የሚለው ነገር በጣም ያሳስባል። ራስን ካልተቻለ፣ ካልተሰራ፣ ቁም ነገር ላይ ካልተደረሰ በስተቀር ያንን ማድረግ አይቻልም። እኔ አባቴ በጣም ታዋቂ ነጋዴ ነው። ክፍለ ሀገር ላይ በጣም ብዙ ወፍጮች አሏቸው። ግብርና አያውቅም። አዲስ አበባ ራሱ ድረስ ማሪ በበቅሎ ድረስ ገና ሲራራ ነጋዴ የሚባለው አይነት ነጋዴ ነበሩና በጣም የታወቁ ናቸው እዛው ከተማው ላይ። እሱም የሚናገረው የሚመሰክረው ነው አቶ በላይነህም ራሱና በዛ መንገድ እኔ በቃ ከነጋዴ ቤተሰብ ነው እና የተፈጠርኩት። አባቴን በ14 ዓመት I was seven grade student ያንን አባቴን ከስራ ግማሽ ዛኔ እኛ በምንማርበት ወቅት ትምህርት የምንማረው በ shift ነበረ።
አዎ፣ ከሰዓትና ጠዋት።
እስከ ሰባ አዎ ጠዋት እኔ ትምህርት ቤት ከሄድኩ አባቴ ከሰዓት ከመጣሁለት እኔ እሱን ተክቼ ነበር ሰራ የነበረውና የገንዘብን ምንነት ከልጅነታችን ጀምረን ስራ ስንሰራ ነው አብረን ያደግነውና በዛ አዲስ አበባ ከመጣን በኋላ ብዙ ነገር ነው የምናስበው። By the way የኛ vision ያን ብቻም አልነበረም። ብዙ ነገር ለማደግ እንደውም ከነዚህ ድርጅቶች በላይ ለመስራት፣ penetrate አድርጎ market ውስጥ ለመግባት፣ ብዙ ነገሮችን ለመስራት እቅድ አቅደን ነበር የተነሳ። እሱም እግዚአብሔር ይሄ ግጭቱ ባይመጣና መሀል ላይ ባይቀር ኖሮ አሁንም ራሱ ከተማ ውስጥ የሚታዩ ትልልቅ ህንፃዎች ተገንብተው፣ የተለያዩ ስራዎች ተሰርተው፣ ለሀገር የሚጠቅሙ ስራዎች ተሰርተው እናይ ነበረ። ነገር ግን በእኔና በሁለታችን ግጭት ምክንያት በሀገር ሀብት ላይ እነዚህ ንብረቶች ሲመጡ ትልቅ foreign currency ተከፍሎባቸው ማሽኖች፣ ዴኢታር ማሽኖች፣ ገልባጮች፣ መኪኖች፣ ለዚህ ግብአት የዋሉ ማሽነሪዎች ሙሉ ዳዋ በቅሎባቸው ሜዳ ላይ እየበሰበሱ፣ ትልልቅ መጋዘኖች፣ ላፍቶ መጋዘን ትልቅ ከ3,000 ካሬ ሜትር በላይ የሚሆን እኔ አልጠቀምበትም፣ እሱም አይጠቀምበት። የባህር ዳር ሆቴል ፕሮጀክት ከ6,000 ካሬ ሜትር በላይ ብዙ ብር ብዙ ሀብት ፈሶበት ባለበት ላይ እየበሰበሰ፣ ከኤልሲዲ ኬብል ኢትዮጵያ ጋር ያለው ንብረት ከ2002 ጀምሮ እስካሁን ድረስ ምንም አይነት የ share ድርሻ ሳንወስድ ተቀምጦ ባለበት ላይ ገንዘቡ የት ድረስ ምን ያህል ማነው ምን ያህል dividend አለው የሚለውን እንኳን ማወቅ በማንችልበት ደረጃ ላይ ለሰዎች ሲሳይ ሆኖ ሜዳ ላይ ነው የቀረው። ይህንን ግን ወደ ነበረበት ለመመለስ ብዙ የሽማግሌ ጥረት ሁላ ተደርጓል። ብዙ የፍትህ አካላት ተሳትፈውበታል። ብዙ ሽማግሌዎች፣ ብዙ ቄስ ማነው የሃይማኖት አባቶች ተሳትፈውበታል። ይህንን ለማድረግ ግን ምን እንደተፈጠረ ምን አድርጎ ለማስተካከል እንደሚቻል በማይችልበት ደረጃ ላይ ልንግባባ ሳንችል ለ14 ዓመታት ንብረቶቹ በያሉበት ይህ ነው የሚባል ነገር ከመጣላታችን ጀምሮ የነበረ ይሄ ነው ኮንክሪት የሆነ ጸብ ሳይኖር ከመጀመሪያው ጀምሮ መጠው ድርጅቱን በመዝጋትና በማሸግ እኛ ማለት እኔ እንደውም ማነው ከሰምና ተንዳው አካባቢ የወሰነው የጨረታ ስራ ነበረ። ማሽን ኪራይ እናንትን ወደዛ አካባቢ በሄድኩበት ነው ድርጅቱን ዘግተው ከዚህ በኋላ ማንም እንዳይደርስ ብለው ይህ ነው ብለን በማንገምትበት በማናስብበት ጊዜ ድርጅቱ ተዘግቶ ያገኘ ነው። ብዙ ሽማግሌዎች ላክን፣ ተቀመጥ በአቶ በላይነህ ታሽጎ ቢሮዎቹ በሙሉ ሱቁም ታሽጎ ሰንጋተራ በጣም ትልቅ ሱቅ ኤሌክትሪክ ማከፋፈያ ነበር።
በማን ተዘግቶ?
እሱ ተዘግቶ እንግዲህ አዎ
ምክንያታቸው ምን ነበር? የራሳቸውን ድርጅት የራሳቸውን ቢሮ እንግዲህ እርስዎ 48% እሳቸው 52 የኔ አሉኝ።
አዎ
አንደኛው ስራ አንደኛው ድርጅት ሁለት ድርጅት ነው የነበራችሁ፣ ቢኤ ኦሜጋ እና ዳይናሚክ።
አዎ ዳይናሚክ አዎ
ዳይናሚክ ደግሞ ኤልሲዩዲ ኬብል የሚባል የውጭ ድርጅት ውስጥ እሳቸው 2.5 25 ነጥብ 25% ማለት ነው percent ነው።
ያ አዎ
እርስዎ የለም 14% ነው አሉኝ።
አዎ
የሆነ percent ኡን አቶ አዱኛ ከኤልሲዩዲዎች ጋር ተሻርኮ ሽጦብኝ ብለውኛል እሳቸው። በነገሮት ላይ አቶ በላይነህ ሰርጓለምን ከአንድ ወር በፊት እዚች ቦታ ላይ interview ሰርቻቸው ነበረ። ቪዲዮ የተወሰነ ከሳቸውም ጋር አውርተናል። ያለቀኩት የተወሰነ ችግር ስለነበረበት ነው። ወይ ያን ራሱን ወይ እሳቸውን በድጋሚም ለመጋበዝ እሞክራለሁ። አዲስ ያደሉም ማለት ነው።
አዎ
በአካልም እዚህ አውቃቸዋለሁ። በፊት ከ3 ዓመት በፊትም አውቃቸዋለሁ። ጉዳዩን ደጋግሞ ሲሉኝ ስለነበረ የነበረውን ግን ላስታውሰውት።
አዎ
ከኤልሲዲዎች ጋር ተሻርኮ ድርሻዬን እንዲህ አድርጎ አሳድጎ ሲያደርግብኝ እኔ መታለል ሆነ፣ እኔ በሌለሁበት ቼክ መፈረም፣ እርስዎ ደግሞ የሆነ ጊዜ በዚህ በደረቅ ቼክ ማጭበርበር ታስረውም እንደነበረ ሁሉ ነግረውኛል። የሆነ document ም አሳይተውኛል በጊዜው። ስለዚህ ለዛ መታሸግ እሳቸው የነገሩኝ የእርስዎን ጥፋት ነው። እርስዎ ደግሞ ምን ይነግሩኛል?
አዎ እንግዲህ መቼም ሰው እውነት አሁን እኔ በምናገረው ወይም እሳቸውን በሚናገር እሱም በሚናገረው ሳይሆን እኔ አሁን ይህንን ሙሉ document file ይዤ የመጣሁት ምክንያቱም እውነታው መታወቅ ስላለበት ነው።
እሺ፣
እኔ የገንዘብ ስግብግብነት ቢኖረኝ ኖሮ በፍትህ ሚኒስቴር ቁጭ ብለን እየተነጋገርን ገና ምንም ነገሩ ይህን ያህል ደረጃ ላይ ከመድረሱ በፊት 60% ውሰዱ፣ እኔ 40% ይበቃኛል፣ በቃ አልፈልግም ገንዘብ ከሆነ ፍላጎቱ የሚል ይህ በፍትህ ሚኒስቴር ሚኒስትሮች ባሉበት አቃቤ ሕግ ፍትሐብሔሮች ባሉበት ተነጋግረን የጨረስነው ጉዳይ ነው። ይህም ፋይል ተደርጎ ከዛ የተቀመጠ ነው even ማለት ነው። እና ድርጅቱን በቃ ከጠቅላሉ ንብረቱ ላይ ከኬልስ
የትኛውን ነው 60% ይውሰዱ ያሉት? ስንት ነበራችሁ? አሁን በድምር እሳቸው 400 ሚሊዮን ይላሉ። አሁን በጋራ በፍርድ ቤት እየታየ ያለ አጣሪ የሚግባበት አንዳንዴ እየተቋረጠም ያለ የጋራ ሀብታችሁ አሉ። ቅድም ዳዋ ውጦት ምናምን ያሉኝ ያ ቢደመር ያ ሁሉ ተደምሮ መሰለኝ ይሄ ሁሉ ብር እንጂ የሆነ ባንክ እየተቆለለውን 400 ሚሊዮን ብር አይደለም።
አዎ አዎ
አሁን እሳቸው የጠቀሱት በትክክል 400 ሚሊዮን ብር አላችሁ በጋራ?
እንግዲህ 400 ሚሊዮን እንግዲህ በዛ አሁን እሳቸው እኮ የሚሉት የዛን አሁን ምናልባት appreciate አድርጎ ንብረቱ የደረሰበትን አባዝተው ደምረው ከሆነ እንግዲህ ሊሆን ይችላል። ነገር ግን የእሳቸው በምንሰራ ጊዜ እኮ 400 ሚሊዮን ብር ነበረኝ አሁን ቢሊዮን ነው የሚሉ ሰሞኑ ሚዲያ ላይ ወጥተው ሲናገሩ ሰምቷቸው እንደሆነ አሁን 400 ሚሊዮን ያሉት በፊት የነበራቸውን ሀብት እንጂ አሁን ያለውን አይደለም።
እሺ፣ አሁን ያለውን አይደለም። አሁን በቢሊዮን ነው የሚሉኝ እርስዎ?
አሁን እሳቸው በቢሊዮን ያለን የሚሉት እሳቸው አሁን የዛኔ እኛ በምንሰራበት ወቅት ማለት ነው አካውንታችን እኮ አሁን ለህዝብ ይፋ መደረግ አለበት።
እርስዎ በስንት ነው ያምናሉ? የእርስዎ ነው የጠየኩት።
አሁን እንደዚህ አይነት ነገሮች እኮ ባንኮች መጠየቅ አለባቸው።
እሺ፣
ስንት ብር ያንቀሳቅሱ ነበር? ስንት ብር ተንቀሳቅሶ ያውቃል?
አሁን ስንት አላችሁ ነው ጥያቄው።
400 ሚሊዮን እኮ የዛኔ በጀት ነበር።
አጭር ነው።
በአሁኑ ሰዓት ለምሳሌ ካፒታሉ እንግዲህ ማሽነሪዎች አሉ፣ ገበያው የሚያወጣው ገበያው የሚሰጣቸው 400 ሚሊዮን ሆነ 300 ሚሊዮን 200 ሚሊዮንም ሊሆን ይችላል አሁን ያለው ማለት ነው። ምክንያቱም በ cash የለም ባንክ ውስጥ ምንም አይነት ብር መጀመሪያም እኔና ሰው በምንጣላ ጊዜም አካውንቱ ምን ነበረው ተብሎ ሊታይና ሊፈተሽ ይችላል።
Share
በአሁኑ ሰዓት ግን ንብረቱ ለምሳሌ በኤልሲዲ ኬብል ኢትዮጵያ ምን ያህል ንብረት አለ? ለምሳሌ የ14% የነበረው እዚያ በኋላ capital raise እያደረጉ አሁን currently እንዲያውም 5% ነው ያለው። እኛ የለንም፣ እሱ የለም፣ ሁልጊዜ በደብዳቤ ይጠራሉ። ማንም ተወካይ የለውም። ለምን? እንትን already liquidate አድርጓል ኩባንያው። እኔ ነኝ ስራ አስኪያጁ፣ ግን መወከል አልችልም። ስልጣኔን አጥቻለሁ። እሱም መወከል አይችልም። ስለዚህ እነሱ ምንድነው የሚያደርጉት? Lion share ኡ የነሱ ስለሆነ በየጊዜው ካፒታሉን capital inject ሳያደርጉ ግን ካፒታሉን ያሳድጋሉ። ካፒታሉን ስለሚያሳድጉት የኛ currently 5% የሚል ለአጣሪው ተሰጥቶታል ያለው የ share ድርሻ ማለት ነው። አሁን እዛ ውስጥ 5ቷ% ለምሳሌ 100 ሚሊዮን ታወጣለች፣ 150 ሚሊዮን ታወጣለች።
ብቻ አምስቷ ስንት ትሆን?
ያ ካፒታሉ የባለሙያዎቹ ጉዳይ ነው የሚሆነው። ሌሎቹ ንብረቶች አሁን ባህር ዳር ሆቴል ፕሮጀክት የሚባለው በምን ሁኔታ በፍርድ ቤት ሂደት ላይ ነው ያለው፣ በክርክር ጉዳይ ላይ ነው ያለው። ወደኛ ከተመለሰና ወደኛ እንትኑ የሚመጣ ከሆነ ድርጅቱ ብዙ ሚሊዮን ብር ሊያወጣ ይችላል። ማለት 200 300 ሚሊዮን። ነገር ግን እኔ ባለኝ መረጃ አሁን already ማነው ካርታ መክኖ ለሌላ አካል ተሰጥቶ እየተሰራበት እንደሆነ መረጃው አለኝ።
ከሌላ ሰው ጋር ተሻርኮ አቶ አዱኛ አስወስዶብኛል ያሉኝ እኮ እሱን ጠይቂያቸው ነበር።
እሱን በተመለከተ እውነት እንግዲህ ብዙ መረጃዎች አምጥቻለሁ። እያንዳንዱ የባህር ዳር ከተማ አምጥቶ እኛ አልገነባነውም፣ ቦታው መምከንና 50% ስላልደረስን ወደ መሬት ባንክ መግባት አለበት፣ ኑና ጣልቃ ገብታችሁ ተከራከሩ ብሎ ደብዳቤ የጻፈበት አያይዣለሁ። ያነቡታል፣ ማስረጃ አለ።
ራሳቸው አቶ በላይነህ ለአዲስ አበባ ለባህር ዳር ከተማ የጻፉት ነው።
ራሳቸው አቶ በላይነህ ጣልቃ ለባህር ዳር ከተማ
እኛ ቦታውን አንፈል አላ እየሰራ
አንፈልገውም አይደለም፣ ኑና 50% ስላልደረስን ጣልቃ እኛ እንግዲህ አሳግደናል። ማንም መሬቱን ሊነካው አይችልም። አሳግደን ታግዶ እያለ እነሱ ክርክሩ ወደ ማለቂያው ወደ አንድ መጀመሪያ ደረጃ ፍርድ ቤት ሊወሰድ አይገባም ተብሎ ወደኛ ተመልሶልናል።
እሺ
ያ እያለ ነው እሳቸው ደብዳቤ ጽፈው ኑና ጣልቃ ገብታችሁ ተከራከሩ ብለው ለከፍተኛ ፍርድ ቤት መጣው እንዲከራከሩ ያደረጓቸው። ያ ማለት ምንድነው? ባህር ዳር ከተማ መጣና ኮንስትራክሽን ባህር ዳር ከተማ የኮንስትራክሽን መጣና ክርክር እንደውም መሬቱ አይገባቸውም ብሎ እኛ ጋር ክርክር ጣልቃ መግባት ሳይሆን መሬቱ መምከን አለበትና መመሬት አለ ወደ መሬት ባንክ 50% በእሳቸው ደብዳቤ መነሻነት ማለት ነው ያደረጉት እሱን ነው። ሌላው ድርጅቱ እንዳይጣራና በከፍተኛ ሁኔታ ማለት ነው በፍጹም ከ11 ጊዜ በላይ አጣሪ ይነሳልኝ ያሉበት አምጥቼልዎታለሁ።
ይጣራልኝ እኮ ነው አንዱ ጥያቄያቸው እሳቸው።
እሱን ለህዝብ ይፋ ማድረግ ይጠበቃል። ለምን አጣሪዎች እነሱ ላይ investigative auditor ይላሉ ተሹሟል። ያንን አጣሪ ግን መልሰው ራሳቸው ናቸው ይነሳልኝ የሚሉት። እሱን ጊዜ ወስደው ሊያዩት ይችላሉ ከእርስዎ ጋር ማለት ነው። እያንዳንዱን document በምን ሁኔታ ላይ document ኦች እንደመጡ ይህን መጠው disprove ማድረግ ካለባቸው።
የአጣሪ አመዳደቡ ችግር ስላለበት ይሆን እንዴ ወይ እንዲህ እያሉ ያሉት እሳቸው? አሁን ከእያንዳንዱ አጣሪም ሆነ ከእያንዳንዱ የመንግስት ቢሮዎች ጀርባ እርስዎ እጅዎ ረጅም እንደሆነ፣ ብዙ ባለስልጣናትን እንደሚያውቁ፣ ማሳፈን፣ የግድያ ሙከራው ላይ ሁሉ የእርስዎን እጅ ነው የሚጠቅሱት። መቼም ሰምተውት ይሆናል።
እኔ እኮ በእሱም አሳዝኖኝ ነው። እኔ አሁን ወደዚህ ቅድም እንደተናገርኩት ወደ ሚዲያ ለመቅረብ ወደ ስራ ነው። 17 ዓመት አንድ ልጅ የኔ ልጅ የወለድኩት መጨረሻ ላይ አሁን 12ኛ ክፍል ነው። እኔና እሳቸው ስንጣላ የተወለደ ማለት ነው። እሳቸውን ለማሳፈን አይደለም፣ ምን ማንም ሰው እንዲነካቸው አልፈልግም። እኔ እውነት ለመናገር ማለት ነው። ግን እሳቸው ከመጀመሪያው ከመነሻው ንብረቱ ወድሞ አንተ በባዶ እግር ስትሄድ ማየት እፈልጋለሁ፣ ልጆች ሲራቡ ማየት እፈልጋለሁ። ከመጀመሪያው ከመነሻው ማለት ነው። ልክ ድርጅቱን ዘግተው በባዶ እግር ስትሄድ ማየት እፈልጋለሁ፣ ልጆች ደግሞ ሜዳ ላይ ወጥተው ማየት እፈልጋለሁ የሚል ሐሳብ ይዘው ነው የተነሱት። Sadist በቃ ራሳቸው ለምን ሐሳቡ ማለት ነው።
ሀሳባቸውን እንዴት አወቁ?
ሐሳባቸው በየሚዲያውም እየሄዱ ለየሰዎችም እየሄዱ ይሄንን ነው የሚናገሩት። ለእኔ ለራሴ በቃል በቃል የሚናገሩት እሱን ነው። እንዲወድ ንብረቱ እንዲወድም እንጂ እንድንካፈላለፍ አንተስ ብሎ ሲጠይቁት ራሱ እኔ ብቻዬን ነኝ፣ ሚስትም አላገባም፣ ምንም አላደርግም፣ እኔ ብቻዬን ነው ብራብም፣ አንተ ግን ከነ ቤተሰብ መራብ አለብህ የሚል ሐሳብ ይዘው ነው የተነሱት። ይህንን ሐሳብ ነው ከእሳቸው ጋር ማስታረቅ ያቃተን እኛ እንጂ በንብረት በሀብት ቢሆን 60% ኡን ይውሰዱ ተብለው በፍትህ ሚኒስቴር የተቋቋመ ሽምግልና ሁሉ ማለት ነው አልወስድም፣ በቃ እሱ ገንዘቡን ሲያገኝ ማየት አልፈልግም በሚል እሳቤ ነው ያንን ይዘው የተነሱት። እኔ ግን አይደለም፣ እኔ 17 ዓመት ከኔ ጋር ሲሰሩ የነበሩ ሰራተኞች፣ እኔ ጋር ድርጅቴ ጋር ሲሰሩ የነበሩ ሰራተኞች አሁን በጣም ሀብታሞች ናቸው። Construction ውስጥ ገብተዋል፣ ትልቅ real estate ውስጥ ገብተዋል፣ import export ውስጥ ገብተዋል። የኛ ሰራተኞች የነበሩ አይደለም እኔ መሪ የነበርኩት ማለት ነው። እኔ መቀመጥ የለብኝም፣ ልጆቼ መራብ የለባቸውም። ትምህርት ቤቴን ሳቋቁምና ወደ ትምህርት ቤት ስመጣ እኔ ለልጆቼ ትምህርት ቤት ሰው ይከፍል ነበር፣ ቤተሰቦቼ ይከፍሉ ነበር፣ ይጨነቁ ነበር። ያንን ከባንክ ከምን ብዬ ተሯሩጬ በነበረን በፊተኛው goodwill ያንን ትምህርት ቤት ከባንክ ተበድሬ ያንን ቦታ ገዝቼ በሊዝ ነው እንደገና ራሴን ሰው ለማድረግ እየተፍጨረጨርኩ ያለሁት። አሁንም ያንን እንደገና አሁን እየሰራሁበት ያለሁትን መልካም ስሜን አሁን በከተማ ደረጃ እኔ ከወይዘሮ አዳነች አቤቤ እጅ ራሱ ሰርተፊኬት፣ የዋንጫ ሰርተፊኬትና በከፍተኛ ግብር ከፋይነት ሁለት ጊዜ የተሸለምኩ ሰው ነኝ።
እሺ፣ አሳዩኝ።
እሱን ማየት ይችላል።
እሺ፣
ያንን ይሄ የተደረገ ነገር ነው። አሁን ወደ ኋላ ያንን ስም ለማጥፋትና ለማውደም እንትን እያደረጉ ያሉት። ዋንጫውን ይዤ አልመጣሁም።
ይሁን፣ ግድ የለም።
አዎ፣ እና በእንትን ደረጃ ምን አገሬን ከፍተኛ በሆነ በማንኛውም ልማት ውስጥ ማለት ነው እየሰራሁ ያለው ሀገሬን እና በወገኔ ከ350 ሰራተኛ በላይ በስሬ ቀጥሬ ትልቅም የመንግስትን ጫና burden እየቀነስኩ ያለ ሰው ነኝ። እንኳን ሌላ ነገር ውስጥ ልገባ ይቅርና እንኳን ወንድሜን እሱ
እኔ ከስሜ አቶ አዱኛ አምበሉ አበቡ ነው እኮ ክሱ።
የሚሰራ ሰው ሁልጊዜም የተሻለ ነገር ላይ ይደርሳል። ከሰራ እሱ በ17 ዓመት ቅድም የነገርኩት እኮ ነው።
አክስመውኛል ነው።
እሱ በ17 ዓመት በጣም ስራ ፈጣሪ ነው። እውነት ለመናገር ነው ማለት ነው። ቢሰራ ኑሮ ቢኦሜጋን ዳይናሚክን አይደለም ሌላ ሶስት ኩባንያዎች መፍጠር ይችል ነበር። እሱ ግን 17 ዓመት ሙሉ ንብረቱን ለማጥፋት፣ ንብረቱን ለማውደም በየሚዲያዎች እየሄደ፣ በተለያዩ ቦታዎች እየሄደ፣ በየፍርድ ቤቶች ሳይቀር still አሁን እንኳን በፍርድ ቤት ተፈርዶበት በገደም ነው ያለው 2 ዓመት ፍርድ ቤት ላይ ሄዶ ዳኞችን በመሳደብ፣ የፍትህ አካላትን በመሳደብ፣ ፖሊስን በመሳደብ የሚሰጣቸው ሚዲያ ላይ ሁሉ በሙሉ ይህንን ነው እያደረገ ያለው።
ከቅድም ጠይቄዎት ጨረፍ አድርገው አለፉት። በደረቅ ቼክ ተከሰው ታስረው ነበር።
በደረቅ ተከስሼ አይደለም። ምንድነው የሆነው? እሱ እኔና አቶ በላይነህ ድርጅቱ active ሆኖ በሚሰራበት ጊዜ የተለያዩ ውሎች እንዋዋላለን። ውሎች ደግሞ ስንዋዋል ምንድነው አንዱ ቼክ ትሰጣለህ። ቼክ የምትሰጠው ምንድነው? እንደ መያዣ ውል ነው የሚሰጠው። የመያዣ ውል ማለት ከአቶ ፍትህ ወልዴ ጋር ነው። ትልቅ ስራዎች እንሰራ ነበረ። የመጀመሪያው ደረጃ ፍርድ ቤት እንደውም እኮ ሊከሰሱ አይገባቸውም። ከሳሽ የለኝም by the way እኔ ሰውየውም አልከሰሰኝም። ከሰውየው ለፍትሐ ብሔር ብሎ ገንዘቡን ለፍትሐ ብሔር ለመጠየቅ ካስያዘው ላይ ኮፒ ተደርጎ ተወስዶ ነው የተከሰስኩት። ከዛ አቶ በላይነህ እንደዚህ እንደዚህ ደረቅ ተሰጥቶ ነበር በሚል ድርጅቱን በመወከል አይደለም።
ከሳሽ ማን ሆኖ? ድርጅቱን በመወከል ማለት ነው።
አሁን ቼኩ ድርጅቱ ነው።
ቼኩ የማን ነው? የድርጅቱ ነው።
ያ ቼክ እንዴት መሰለውት? መጀመሪያ አቶ ፍትህ ወልደይና እኔ አቶ በላይነህ ሆነን በጋራ የኮንስትራክሽን ድርጅት ለማቋቋም ድርጅት አቋቋምን፣ በጋራ ማለት ነው።
እሺ፣ በጣም ጥሩ።
የዛኔ ስናቋቁም አቶ ፍትህ ወልደይ ማሽነሪና ብር ይዘው ሲመጡ ለዚያ ዋስትና የሚሆን ቼክ እና ውል ተዋዋልን።
እሺ፣
ያ ውል እንዴት ተዋዋልን? አቶ በላይነህ ሰርጓለም ውሉን ተዋዋሉ። ቼክ ተሰጣቸው ለሳቸው መያዣ ከውሉ ጋር ብሎ ማለት ነው።
እሺ፣
ምክንያቱም active ሆኖ ወደ ስራ ካልገባን እሳቸው ወደኛ ኩባንያ ነበር እየገቡ የነበረው አቶ ፍትዊ ማለት ነው። በወቅቱ 6 ወር ሞላው ቸኩ ያ ያለ ገና ስራው ሳይጀመር ማለት ነው። አሁን ቸኩ መቀየር አለበት። ከመነሻ ላይ ተናግሬ ያለሁ ሰምተውኝ ከሆነ በደንብ ቼክ እሳቸውም ይፈርማሉ፣ እኔም እፈርማለሁ።
ብቻ አንዱ ጥያቄም እሱ ነበረ።
አሁን ቸኩ ያ ቼክ 6 ወር አዎ ቼኩ expired ሲያደርግ በ6 ወር መቀየር አለበት። ያ ቼክ ተቀይሮ እያለ በመሃሉ እኔና በላይነህ ጠቡ ተነሳ።
እሺ፣
ጠቡ ሲነሳ የግዴታ ምን ሆነ? ድርጅቶች በሙሉ ተዘጉ፣ ታሸጉ። ባንኮች ያለ ገንዘብ እንዳይንቀሳቀስ ታገደ። ብር ነበረው፣ ብር እያለ ነው ቸኩ ግን መከፈል አይችልም በፍርድ ቤት ስለታገደ ማለት ነው።
እሺ፣ እሺ።
ለዛ ነው ያኛው ቼክ ይዛኔ ሄዶ ሰውየው 6 ወር ሊሞላበት ሲሆን
ብር ካለው ባንኮች ለምን መቱ? አይመቱም። ብር ካለው ታግዷል።
አይደለም ታግዷላ።
ቆይ ቆይ፣ ባንኮች ስንቅ ደረቅ ከሆነና ስንቅ ከሌለው ይመታሉ።
አዎ አዎ አዎ
ስንቅ እያለው ግን ከታገደ ባንኩ ታግዷል ይላሉ እንጂ ባዶ ነው ብለው አይመቱም።
አዎ አዎ ልክ ነው። እሱን ላብራራለሁት።
እሺ፣
እሳቸው የተሰጣቸው የዳሸን ባንክ ቼክ ነበር የነበረው።
እሺ።
ግን ብሮች በተለያየ ባንኮች ነው የነበሩት የኛ ብሮች።
ስለዚህ ዞሮ ዞሮ ደረቅ ነበረ።
ዳሸን ባንክ ላይ አይደለም፣ ዳሸን ባንክ የድርጅቱ ብር አለው ግን ታግዶ ስለነበረ አሁን ለምሳሌ ዳሸን ባንክ አምጥቶ ወደ ኮመርሻል ባንክ ማስገባት አይቻልም፣ ታግዶ ስለነበረ ብር አሁን ለምሳሌ ድርጅቱ active ነው የሚንቀሳቀስ ኑሮ
ድርጅቱ ሌላ ቦታ ነበረው ነው። እዚህኛው ቸክ ላይ ያለው ግን የለውም ነው።
አዎ፣ ግን ከሳሽ አልነበረኝም። ከሳሽ ሳይኖረኝ ኮፒ ተወስዶ ነው። Even የወንጀል element የለውም። ከፍተኛ ማነው ሰበር ምን ይላል መሰለውት?
ማን ያቀነበረው ብለው ያምናሉ።
ሰበር ላይ አቶ በላይ ናቸው ያቀናበሩት።
እሺ፣ ገብቶኛል
ሙሉ በሙሉ ከፍተኛ ገንዘብ ተከፍሎበታል። Even እኔ ይህንን ለማድረግ እኔ ለማሳሰር ብዙ ነገር ተከፍሏል። ለምን መሰለህ? ቸኩ አንድ ቼክ ሲሰጥ ብዙ የ business transaction ካለ በመካከላቸው ቼክ እንደ መያዣ ውል ያገለግላል ይላል።
ይላል። አዎ ህጉ ይላል።
አዎ ህጉ ማለት ነው። ያ በዛ መንገድ ነው የተሰጠው። ሲሰጥም እንደዛ ነው። ከሰውየው ጋርም በጣም ብዙ transaction ኖች ነበሩ በወቅቱ ማለት ነው። ግን እነሱ ተጣልተንም ስለነበረ ያንን ነገር active አድርጎ ቼኩን ወደ ነበረበት መመለስ ስለማይቻል ነው በዛ እንደዛ የሆነው ማለት ነው።
በጣም ጥሩ። በዚህ ሂደት ላይ ነው የነበራችሁት ሁለታችሁ። አሁን ያለው ቢዝነስም ብዙ ነው ቢገመት፣ እንዲያውም 400 ሚሊዮን አይደለም 400 ሚሊዮን እኮ ያሉት ያኔ ነው፣ አሁን በቢሊየን ነው እሳቸው እያሉ ያሉት አሉኝና የእርስዎን ስጠይቀውት ደግሞ በጣም ብዙ ነው።
አዎ
እንዲያውም ይሄ ሁሉ ብር እያለ ግን ተራብን፣ እንዲያውም እኔ ምን ስሆን ነው ማየት እፈልጋለሁ አሉኝ። ልጆችህም አንተም አሉኝ። በእርግጥ በቃል ነው ይሄኛውን document ማስረጃ አላመጡም።
አዎ ይሄ የሚገርመውት ነገር አዎ አይ
እንዲህ አይነቱ በቀል መቼም አንድ ሰው ከተጣላ በኋላ ክፉ በጎ ሊባባል ይችላል። በመባባል ደረጃ የተባባላችሁት ነው። እሺ እንመን ይሄኛውን። ይህን ያክል አንድ ሰው 17 ዓመት ይሄ ሁሉ ብር እያለው እኔ እሳቸውን ማለት ነው፣ እርስዎ ዞር ብለው okay ይሄኛው የህግ ሂደቱን እስኪሄድ ብለው ትምህርት ቤት አቋቁመው ትውልድ እየገነባሁ ነው አሉኝ።
አዎ
Branch ኦቹም ሰፋ ያሉ ናቸው።
አዎ
ይሄን እሳቸውም ነግረውኛል። አቶ በላይነህ ትምህርት ቤት አቋቁሞ የኔን ብር እንዲህ አድርጎ ነው ያሉኝ። በእርግጥ እሳቸውም እርስዎ ወደ ሌላኛው ቢዝነስ እየሄዱ ነው፣ ህይወት ቀጥሏል በእርስዎ በኩል። በእሳቸው በኩል ግን ያን ሁሉ ጊዜን የሰጠሁበት ያለ እድሜ ያረጀሁበት ብለው still እየተከራከሩ ነው።
አዎ
እውነት አለኝ ብለዋል። የእሳቸውን እንሰማለን ደግሞ የእሳቸውም ግን ምንድን ነው ዋና ፍሬ ነገሩ እርስዎንና አቶ በላይነህ ሰርጓለምን እንዲህ ለዚህ ያዳረሳችሁ ሌላ የተለየ ምክንያት ካለ እርስዎ የሚያውቁት?
እንግዲህ ያው መቼም ስራ ሲሰራ የተለያዩ ችግሮች ሊፈጠሩ ይችላሉ። እንግዲህ ችግሩን የምንፈታበት መንገድ ግን ይለያያል፣ እያንዳንዱ ነገር ማለት ነው። እና ሰው ራሴን ላስርብ ካለ ይራባል፣ መስራት ከቻለ ደግሞ ይሰራል። እያንዳንዱ ነገር እሳቸው እንግዲህ 17 ዓመት መንገድ ላይ ወጣው ራበኝ፣ ተንገላታሁ፣ ተዘረፍኩ እያሉ ነው ያሉት። እንግዲህ አሁን ሁልጊዜ እኔ በተለይ አሁን በተለይ የ social media ውን የምጠለው አገርም እያፈረሰ ያለው በተለይ ምንም አድራሻ ሳይኖራቸው ምንም ተከትለው ማለት የሰውን ስም የመልካም ስም እያጠፉ እናንተን እያደረጉ መንግስትም ሀይ ያለላቸው ያለው ነገር አንዱ እሱ ነው። አቶ በላይነህ ወደ ሚዲያ መጣው ተራብኩ እንደዚህ ሆንኩ ሲሉ ማስረጃ ማቅረብ መቻል አለባቸው። አዱኛ እንደዚህ አድርጎኛል፣ አዱኛ ዘርፎኛል፣ የፍርድ ሂደቱ እኔን ጎድቶኛል፣ ተንገላትቻለሁ፣ በፍርድ ሂደቱ ተጎድቻለሁ፣ ፈርሞ ይህን ያህል ገንዘብ ወስዶብኛል ሲል አንድ ሰው ማስረጃ ማቅረብ መቻል አለበት። ለዛ ነገር ለተወሰደበት ለተዘረፈው ወይ ደግሞ ሌላ የመንግስት አካልም ከኔ ጋር መጥቶ ከሆነ ይሄ ገንዘቤ ከዚህ account ወደዚህ account ተዘርፎብኛል፣ ንብረት ማሽነሪ ተሽጦ ከሆነ ይሄ ማሽነሪ ተሽጦብኛል ብሎ ማስረጃ መቅረብ መቻል አለበት እንጂ እኔ መጥቼ ስለጮህኩ እኔ መጥቼ ሚዲያ ላይ ስላለቀስኩኝ አይደለም። እውነት እውነት ናት። ምንም ጊዜ ቢሆን እውነት ከእውነትነቷ ስለማታልፍ ማለት ነው። እኔና እሳቸው 14 ዓመት ስንሰራ ወደ መጨረሻው ዓመት የጠቡ መነሻ ይመስለኛል ጥያቄው እርሶ ምንድን ነው ወደዚህ ያመጣችሁ የሚለው ማለት ነው።
አዎ አንተ እያሉኝ ያውሩኝ።
እሺ
እንግዲህ እኔ ወጣት ነኝ ብዬ ነው የማምነው።
እሺ ነው ጥያቄ ያን
አጠለዙኝ እኮ ባንዴ። ኧረ ተው። እሺ አንተ ነኝ። ለማንኛውም ተመልካቾች አንቱታውን ወደ አንተ እያላችሁ ተረዱኝ። እሺ
እና ወደዚህ ደረጃ ምን አደረሳችሁ? ይህን ያህል ፍቅር ከነበራችሁ፣ ይህን ያህል ስራ ከተሰራ፣ ይህን ያህል ሀብት ከነበረ ለዚህ ጠብ ምን አደረሳችሁ ነው። እንግዲህ ግጭቶች በተለያየ መንገድ መምጣት ጀመሩ። አንደኛው ቅድም ከመግቢያ ላይ መናገር እንደጀመርኩት በቃ ከፍተኛ የሆነ እያንዳንዱ ሰው ጋር ግጭት ይፈጥራሉ። በቃ እሳቸው ያልሆኑት ከሆነ I'm always right ነው። በቃ የእሳቸው መንገድ
ከእርስዎ ጋር ነው ጥያቄው፣ ከእያንዳንዱ ሰው ጋር አይደለም።
ገባኝ።
ከእርስዎ ጋር በግል እኮ።
አይ ግጭቱን ነው የምነግረውት። ያንን ግጭት እኔ ወደ ሰላማዊ መንገድ ሁልጊዜ መመለስ አለብኝ። ምክንያቱም አብረን ነው የምንሰራው፣ ድርጅቱ የጋራ ነው። እሳቸው ሲጋጩ ያን ሰው ሂደህ እንዳታወራ ይላሉ፣ ያን ሰው ሂደህ እንዳታናግር ይላሉ። እንዴ ትልቅ commitment ውስጥ ነው ግን ያለን እዛ ጋር። ለምሳሌ ባንኮች ጋር ሄደው ሁለት ጊዜ ሁለት ባንክ አዘግተው ጮኸው በፖሊስ እንትን ብለው ይወጡበታል። እስከ ፕሬዚዳንት የዳሸን ባንክ ሰዎቹም አሉ፣ መረጃ መሰብሰብና መውሰድ ይቻላል። እስከ ፕሬዚዳንቱ ድረስ እንዳይደርሱ ተብሎ ደብዳቤ ጽፈው ያስገቡታል። ደብዳቤ እንዳይመጣ እሱ ከመጣ ወደ foreclosure ንብረቶችን የምንበረው ተብሎ አንደኛው ከፍተኛ ጠብ የተነሳበት ለምን እንደዚህ ተጣልተን አንተ ከነሱ ጋር ሄደህ communicate ታደርጋለህ የሚል ነው አንደኛው ከፍተኛ ጠብ አንስተው ሲጨቃጨቁበት የነበረው ማለት ነው። እንዴ ብድሩ በሙሉ ዳሸን ባንክ ግና ነው የነበረው እኛ ጋር የዛኔ ብድሩ። ያ ብድር ማን ነው የሚከፍለው? ወይ ሰዎች ጋር ያለው ነገር እንዴት ነው ሊቆም የሚችለው? ወይ እኔ ነኝ ወይ እሱ ነው ማናገር ያለበት። እሱ እንዳይደርስ ተባለ። ሁለተኛው ሀዚ አይ የሚባል ትልቅ የኮንስትራክሽን ኩባንያ ነበር። እኛ በወቅቱ ቅድም እንዳልኩት የኮንስትራክሽን ደረጃን ኮንስትራክሽን ደርሰን ማሽነሪዎች በሙሉ አስገብተን ከሱ ከሀዚ አይ ከዚህ ከለቡ መንገድ አለ ከሱ ጋር የ sub contract ስራ ወስደን ነበር። ከዛ የ sub contract ስንወስድ ሰዎችን ያመጣቸው እሱ ነው። ኮንትራት የፈረመው እሱ ነው።
በጣም ከመጠን በላይ ፍቅር አለን አሉ። ብዙ ነገር አደረጉ። መሐንዲሶች አሉ። ከነሱ ጋር ተፈራርሞ አዱኛ ስራ አገኘን፣ ይህን ስራ መስራት አለብን ብለው መጡ። እኔም በጣም በቀናነት በደስታ ስራውን፣ ምክንያቱም እኛ ገና ማሽነሪ ይዘን የምንጠብቅበት ወቅት ስለነበረ ቅርብ ነው ለ control ኡም 24 ሰዓት ነበር ማሽኑ ቦሮ ፕሮዳክሽን ሲያመርት የነበረው 24 ሰዓት በሁለት ማሽን በሁለት shift ማለት ነው። ያንን እየሰራ ነበር በወቅቱ የነበረው ከእሳቸው ጋር ያንን ተፈራርመው ከመጡ በኋላ ማለት ነው። ከዛ እየሰራን እያለን ምንድነው አንዳንዴ እንግዲህ መቼም እግዚአብሔር ለኔ ያለውን ለኔ ነው፣ ለእርሶ ያለው ለእርሶ፣ ለአንተ ያለው ለአንተ ነው። እሳቸው ማነው አቶ ሀዚ ወይም ዛኪር ይባላሉ። እሳቸው construction ለኛ ሲሰጡን እኛ እሳቸውን አመስግነን ስራው መስራት መቻል ነው ያለብን። ምክንያቱም የስራ እድል ፈጥረውልናል። ማሽኖች ከሚቆሙ ወይ ከምናከራይ በራሳችን ምርት አምርተን በሜትር ኩብ ተለክቶ ነው ያ ወደ ገንዘብ ተለውጦ ለኛ የሚሰጠን የተሻለ ገንዘብ እናገኛለን። ያንን እየሰራን እያለ በመሃሉ በቃ እኔ በምሰራው ስራ እሱ ከተማ ይደነቅበታል፣ እሱ እንደዚህ ያደርገዋል የሚል በቃ የሆነ ከውስጣቸው የተነሳ ክፋት ምንም ነገር ጉዳት በማይደርስ ሁኔታ ነው እየተሰራ የነበረው። እሳቸው ግን ውስጣቸው ሁልጊዜ የሚያስቡት ያንን ብቻ ነው። እንዴ በላይነህ ይህ ስራ የእሳቸው ነው፣ እኛ ደግሞ የራሳቸው የሰጡን ስራ አለ፣ ስራችንን መስራት ነው የሚገባን በሚል ያለውን እየሰራን እያለ ማሽነሮች የሚያመርቱት ምርት እኔ በቦሮ ፕሮዳክሽን ነው፣ እዚያ ግን rock ነው እየተቆፈረ ያለው፣ ስለዚህ በ rock ሊከፍሉን ይገባል ይላል። እሱ ጥሩ ነው ሀሳቡ፣ ነገር ግን በግጭት አይደለም። እንዴት ነው reality ው እዛ ጋ ምርቱ በምን አይነት ሁኔታ ነው እየወጣ ያለው የሚለው መታየት መቻል አለበት። ስንሄድ weathered rocks የሚባል አለ። ምክንያቱም ዝም ብሎ የበሰበሰ ድንጋይ ይሆንና ዝም ብሎ በማሽን ብቻ እየተገፋ የሚሄድ ልክ እንደ ከቦሮ ትንሽ ከፍ ያለ ነገር ማለት ነው። ይሄ እንደዚህ እንደዚህ ነው። መሐንዲሶችም ሊያስረዱት ይሞክራሉ ምናምን፣ በቃ ምንም ነገር ያን ሀሳብ ሊቀበል አልቻለም። ያንን ከሰዎቹ ጋር ከፍተኛ የሆነ conflict ይፈጥራል። ከዛ ሚካኤል ፈታ ይባልና ከሳና እሳቸው ቢሮ እንሰበሰባለን። ከዚህ አይ ቢሮ ማለት ነው። ማሽነሮቹ እየሰሩ ነው። ብዙ ተራራ ተራራ የሚያክል ምርት ወደ ገና ወደ payment certificate ያልገባ ተከምሯል እንዳለ ሳይለካ የኛ ሰርቲፊኬት ሳይገባ እንደተሰራ ነው። እንግዲህ ብልጥ ልጅ ያንን እንኳን ወደ ኪስ አስገብቶ በተጨማሪው መከራከር ይቻል ነበር በወቅቱ። እንግዲህ ንብረቱ በቃ በምንድን ነው በባት የተሰበሰበና በፓውዛ ነው የተበተነው። በባት የተሰበሰበው በፓውዛ የተበተነው ማለት ነው። እና ቢሮ ቁጭ አልን። የእሳቸው መሐንዲስ አለ፣ ሌሎች አሉና ያልኩ ሰዎች ተሰብስበን ቁጭ አልን። አቶ በላይነህም ቁጭ አልን። ስናወራ ቆየን ምናምን ምናምን ብዙ ነገሮች ይሄ ነገር በምን የሚፈታ የሚባል እሺ ዋጋው ወይ 20 ምናምን ብር ነበር የነበረው የዛኔ ቦሮ ፕሮዳክሽን ወደ 40 ምናምን ብር ከፍ ይበልና በመሃል rock ኡ ይቅርና መሃል ይፈታ ተብሎ እየተነጋገርን እያለ በመሃል በስራ ሲሰራ እኮ አይደለም ይሄ ነገር ማሽን ሊፈነዳ ይችላል የሚል ከባለቤቱ ይሰነዘራል። የሆነ ጥያቄ ደግሞ ትክክል ነው። ማሽን ነው፣ ሰው ሰራሽ ነው። ሲጎትት ምን እንትን ሲል አቶ በላይነህ በቃ ምንም ነገር ነፍሳቸውን አያውቁም። በቃ በሩን በቃ በርግዶ ደብድቦ ጥሎን ይወጣል ማለት ነው። እኔ አሁን ተከትዬ መውጣት የለብኝም፣ ምክንያቱም ዲሲፕሊንም አይደለም። ቁጭ ብዬ ከነሱ ጋር ያለውን ነገር እንደዚህ ነው ግድ የላችሁም ብዬ እነሱም ብሬኖች ተጠቅሜ ተነጋግረን ያለውን ነገር ወደፊት መፍታት ባለብን ሁኔታ እንፈታለን በሚል እሳቤ ተነጋገርንና ጥዬ እሄዳለሁ። አኮረፈኝ፣ ምን አለኝ፣ በቃ ተው ምንም ነገር እሱን ተለማምጬ እንደገና በስንት መከራ በቃ እነሱ ጋር ቆይተህ ሸጥከኝ ነው የሚለው ሁሌ።
ለምን እኔ
እኔ ሽጠኸኛል ከእነሱ ጋር እያንዳንዱ ሰው ጋር አሁን ቢዝነስ እንዴት ነው deal ካላደረግክ ልትሰራ የምትችለው? እኔ በሰላማዊ መንገድ አንተ ጋር ካወራው በቃ ሸጠኝ ነው እንዴ። ንብረቱ የሚከፈለው በባንክ PLC ነው። ማንም ሰው ገንዘቡን ማውጣት አይችል በቼክ ካልሆነ በስተቀር ቼክ ፈራሚ እሳቸው እና ግራ የሚገባ ነገር ነው። በቃ ሁልጊዜ አሁን ወጣው የሚናገሩትና ከዛ በኋላ ይችን ልጨርስልህ።
እሺ እሺ
Next day ላይ ማሽን አወጣለሁ ብለው ወደዚህ ለቡ ኢንዱስትሪ መንደር ይሄዳሉ። ከዛ ላወጣ ሲል ከዛ እንግዲህ የቀን ሰራተኛው ፎርማኑ ምኑ ነው ያለው የተነገረው ነገር ሊኖር ይችላል። በሚሄድበት ጊዜ ከፍተኛ የሆነ ጥልና አምባጓሮ ይነሳል። ከዛ ቦታ ላይ ማለት ነው ይነሳል፣ ይጯጯሃሉ። እንዲያውም እግዚአብሔር አትርፎት ነው እንጂ መኪናው ዘሎ ገብቶ ምንም የሚያደርጉት ነገር የለውም። ጭረትም አልነኩትም። እኔም በጣም ተናድጄ ተበሳጭቼ እንዴት ያውቁታል እንጂ ማሽን አውጥቼ ስራ ላይ ነው ያለው ማሽኑ ኮንትራት ውስጥ ነው ያለው።
አያውቋቸውም እሳቸውን እዛ ባለቤት እንደሆኑ።
ኮንትራት ፈርመሃል።
እሺ እሺ ገባኝ።
የኪራይም የተከራዩ ማሽኖችን አውጥቼ ይሄዳለሁ ብለው ነሳቸው።
እሺ
ከዛ ይመለሳሉ። ተመልሰው እንደውም ሌላ ችግር ውስጥ ሊገቡ ነበረ። ያን ልለፈው ተመልሰው ይመጡና በፖሊስ እሳቸውም የኮንስትራክሽን ባለቤቱ ተያይዘው ምናምን ፖሊስ ጣቢያ ይመጣሉ። እኔ እስከዛ አልነበርኩም እዛ ሰዓት ላይ። ተያይዘው ከሰውየው ጋር ጠቅላላ እዛ ያሉ ሰዎች መሐንዲሶች ምናምን ተጯጩኸው መጥተው ፖሊስ ለቡ ነበር የነበሩት መጀመሪያ። ከዛ ወደ ፔፕሲ ጋር ያለው ወደ ፖሊስ ጣቢያ ተያይዘው ይመጣሉ። ተደወለልኝ። እኔም በቃ ሩጬ ወደዛ ሄድኩኝ። ያለውን ነገር እንግዲህ ፖሊስ የራሱ ምርመራ ያደርጋል። እንዴት ነበር የጸቡ መነሻ ምንድን ነበር ያለው ነገር ምን ተፈጠረ የሚለው እኔ እንግዲህ በጊዜው እንትን ቦታው ላይ አልነበርኩም። አሁን እሱ ያንን ሲደበድቡኝ ማነው አይቻለሁ እንዲህ ሁሉ ይፈልጋል። እኔ አልነበርኩም እዛ ቦታ ላይ እውነት ለመናገር እግዚአብሔር በሚያውቀው ማለት ነው። ከዛ ያለውን ያየሁትን እውነታውን ከስብሰባው ጀምሮ የነበረውን ነገር ይህን ነበረ እንደዚህ ነገር ተነጋግረን እዛ ትንሽ አለመግባባቶች ነበሩ። ካለመግባባቶች በኋላ አቶ በላይነህ ተነስተው ሄዱ። እንደውም ያንን እኔ መጀመሪያ ላይ በር ዘግተው ደብድበው ወጡ ያሉትን እንትን አላልኩም። በቃ ወጡ እሳቸው። እኔ እነሱ ጋር ተነጋግሬ ሌላ ቀን በሽማግሌም በምንም ተነጋግረን ወደ መፍትሄ እንመጣለን በሚል ተለያይተን ነበር። ዛሬ የተፈጠረውን ነገር ግን እኔም ደንግጬ ነው የመጣሁት። በዚህ ሁኔታ ነው ሲል እንዴት እነሱ ጋር ተባብረህ እኔን ህይወቴን ታሳጣኝ ትሞክራለህ? ከእነሱ ጋር ተባብረህ መሰከርክብኝ።
Okay። አዎ፣ ቅድም እንደው ልለፈው ያሉትን ታሪክ እንዲያልፉት አልፈልግም።
አዎ
ምንድን ነው እሱ ጋር?
እሱ ምንድነው ወደ ኢንዱስትሪ መንደር እዛ የኛ እንትን ነበር ማለት በቅርብ ርቀት መሳሪያ አምጥቼ ሰው ጎዳለሁ ሊጎዱ ነበር። እዛ አካባቢ ሄደው ጥበቃዎች ጋር አምባጓሮ ፈጥረው ነበር በወቅቱ ማለት ነው። አቶ በላይነህ ሄደው በጣም ተናደው በብስጭት በቃ እሳቸው ሚዲያ ላይ እንደውም ሰሞኑን ሲሉት ነበር እንደዚህ ሂጄ እንደውም የሆነ ነገር ላደርግ ሁሉ ምናምን ሲሉ ነበርና እግዚአብሔር እሱንም ጠብቋቸዋል፣ እኔንም ጠብቆኛል በዛ ጉዳይ ላይ ያለመፈጸሙ ማለት ነው።
እሺ እሺ።
ያ ከተፈጠረ በኋላ አዎ መሳሪያ ነበረ ጥበቃ የተፈቀደልን፣ አይ ክላሾች ነበሩ፣
ክላሽ ነበረ፣ ክላሽ ነበረ። ሽጉጥ ነው፣ ክላሽ ነው፣ ዲሞፍተር ነው?
ክላሾች ነበሩና ጥበቃ ምክንያቱም ትልቅ መጋዘን ያለን እዚያ by the way ለቡ ኢንዱስትሪ መንደር ውስጥ ትልቅ እንትን እንውሰዱት ተብለን ነው እንደው ፋብሪካ ክፈቱበት ተብሎ የተሰጠን የነበረ ቦታው ማለት ነው።
እሺ እሺ፣ ጥሩ። አሁን ጥሩ እየነገሩኝ ነው። እዛ የነበረውን ግብግብም እንዲህ ነው ያዩትን በመመስከሮም የሆነ ቢዝነስ ላይ እሳቸው አኩርፈው ሲወጡ እኔ ቀረት ወደኋላ ብዬ ግድ የለም አንድ እኔ ውሃ እሳቸው እሳት እየሆን ሰራ ስለነበረ የእኔን ውሃነት አልወደዱትም ነው የገባኝ።
አዎ አዎ
በጣም ጥሩ። እርስዎ እንደው ስጋውነቱ የስጋ ዝምድናው ሳሳ ቢልም ስጋ ዘመድ ነኝ አሉኝ። እንዲሁም ዝምድና ካለ ቤተሰባዊነት ካለ የበዓልም ያዘቦትም ጥሪ አብሮ መተዋወቁም ይኖራል። እርስዎ አሁን ከቀሪ ቤተሰቦች ከእሳቸው ቤተሰብ ጋር ዝምድናው ንጥል አቶ በላይነህ እንደማይሆን እርግጠኛ ነኝ። እዚህ ከተማ ላይ አቶ በላይነህ ሰርጓለም የሚታወቁ ፎቆች ያሏቸው ወንድሞች አሏቸው።
አቶ መሰረት አዎ
አቶ መሰረት በእርስዎ ኃላፊነት ጠቅሰዋቸዋል። አቶ መሰረት የአቶ በላይነህ ሰርጓለም ወንድም ናቸው። ሌሎችም ቤተሰቦች አሏቸው። እርስዎ ከነሱ ጋር ያላቸው ቤተሰባዊ ዝምድና እራሳቸው አቶ በላይነህ ሰርጓለምም ከነ አቶ መሰረትም ጋር ያላቸውን ያዩት ስለሚኖር ንገሩኝ። የተወሰነ ደግሞ ወደ ቤተሰብ እናምጣው ብዬ ነው።
እሺ ጥሩ ነው እንግዲህ ከቤተሰብም በላይ ነን እኛ ማለት ቤት መልካም ወንድሞች ነው ያሉት። እውነት ለመናገር የስራ ሰዎች የተማሩ ወንድሞች ነው ያሉት። መሰረትም ዲሲፕሊን የሆነ የተማረ ወንድሞቹም ራሳቸው ማለት ነው። እነሱ ተቸግረው ነው እውነት ለመናገር እሱን ለማስተካከል በጣም ተቸግረው ነው እንጂ እሺ ቢል ኖሮ እነሱ ብዙ ጊዜ በተለይ ትንሽ ወንድሙ ጋሻው ከኔ ጋር ቁጭ ብለን ብዙ ነገር deal አድርገን የሽምግልና ሁሉ ሞክሮ እያንዳንዱን ነገር ይሄን ቢሆን አዱኛ ይሄን ብታደርግ ብትሰራ ወደ ስራ ብትገባ በሚል እሳቤ ሁሉ አብረን ቁጭ ብለን ተነጋግረን ያንን ሁሉ የሽምግልና ውጤት ሁሉ አልተቀበለም። አቶ በላይነህ ወንድሞቹ ያመጡትን ማለት ነው። ራሳቸው ውክልና ነበረው በጊዜው አቶ ጋሻው። ያን ሁሉ ቁጭ ብለን ተነጋግረን አቶ መሰረት ጋርም እንደዚሁ ከህንፃው ጋር ከፎቁ ጋር ቁጭ ብለን አውርተን አዱኛ ወደ ስራ ብትገባ ይሻልሃል፣ በዚህ ጊዜ ማሳለፍ የለብህ፣ ይሄን አድርግና ተለያይ የሚል እሳቤ ሁሉ ሽምግልናዎች ቀርበው እነዚህን ሽምግልናዎች ሁሉ ሊቀበላቸው አልቻለም። እውነት ለመናገር በቤተሰብ ሀብታምነት የሱን ያህል የቤተሰብ ሀብታም አይደለም፣ እኔ አይደለሁም። በጣም ማለት ያለውን ነገር ማለት ነው። ምክንያቱም የሚታወቁ ናቸው በስራቸው ማለት ነው። እና እናታቸውም ቢሆን ቤተሰቡ መልካም ቤተሰብ ነው የመጣው እውነት ለመናገር ማለት ነው። እና እኔ ያቃተኝ የሱ ነገር ነው። ምክንያቱም አንደኛ ወይ ቀርቤ እንዳረደው የሚያስቀርብ ነገር አልሆነም፣ እያንዳንዱ ነገር ማለት ነው። ንብረቱ በየቦታው እየበሰበሰ ነው። እሱ ተራብኩ እያለ ነው። ግን በየወሩ 200,000 ብር 1.2 ሚሊዮን ብር ፍርድ ቤት ሁላ ወስኖለት ወስዷል። 1.2 ሚሊዮን ብር ይሄንን እሱም በሚዲያ ላይም ተናግሯል። አሁን ሰሞኑን ግን እሱ ራበኝ ነው የሚለው እና ለኔ ወይራስ ግን ለኔ እንደ share ባለቤትነቴ እንደ share እኩል ተካፋይነቴ ያንን እኔ አልጠየቅኩም ፍርድ ቤት ላይ፣ ምክንያቱም ስለምሰራ ያንን እሳቸው ያገኙትን ይሰጠኝ ብዬ እንኳን አልጠየቅኩም ያለውን ነገር። እኔ ከዛም በላይ እሳቸው ቢያገኙና በሀብታቸው ቢኖሩ እኔ ያሳዝነኛል። እውነት ለመናገር ቤተሰብ አለመመስረቱ፣ ትዳር አለመመስረቱ አሁን ባለበት ሁኔታ ላይ ሁኜ ሳየው ለምን በላይነህ ማለት ለእኔ መሰረት ነው። እውነት ለመናገር 6 ዓመት አንድ አልጋ ላይ መተኛት እኮ በጣም ከምንም ነገር በላይ ነው። ራቁትን ሆነ ምንም ሆነ አንድ ሰው ጋር 6 ዓመት ማሳለፍ ማለት ገመናህን አሳልፈ የሰጠው ሰው ነው። እንዲጎዳ እንዲሰቃይ አልፈልግም። አሁንም ቢሆን እንኳን መፍትሄው ግን ከ11 ጊዜ በላይ አጣሪዎች ሂሳቡን እንዳያጣሩ፣ እሱ የሚዲያ እንደሚጮኸው ሳይሆን ሂሳቡ እንዳይጣራ የሚከላከለው ግን እሱ ነው። እኔ አንዳንዴ ምን የተሰራ ነገር አለ፣ ምን የሰራው ነገር ቢኖር ነው ሁሉ እጠይቃለሁ።
ወላጆቻቸው አሉ? ወላጆቻቸው አሉ?
ወላጆቻቸው በህይወት የሉ። አሁን
በህይወት የሉም።
እኔ መቼም ይህንን ነገር ማንሳት ላይ ይጠበቅብኝ ይችላል። ቤተሰብ ልቅሶ ላይ እንኳን ያልተገኙ ሰው ናቸው። እናትም አባትም እንኳን ቆመው ያልቀበሩ፣ አልቀብርም ብለው የቀሩ ሰው ናቸው በላይነህ ማለት። እናታቸውን ልቅሶ ላይ ቁጭ ቆመው መቅበር ያልቻሉ ሰው አልቀብርሽም የሚል እንትን ብለው ነው በቤተሰብ ቢጠሩ ምን ቢሉ ይህንን በማንም እንትን ውስጥ ማረጋገጥ የምትችሉት ሀቅ ነው። እናታቸውንም አልቀበሩ፣ አባታቸውንም አልቀበሩ፣ አልቀብርም ብለው ማለት ነው። እና አንዳንዴ እኔ እንዴ ይህን ያህል አላቅም እኔ ምን ያህል የስር የሰደደ እንግዲህ ምናልባት ወይ ታረቅ ብለውት ይሆናል ከኔ ጋር እኔ እንደምሰማው ማለት ነው።
በምን ምክንያት
በጆሮዬ ባልሰማ ወይ እንደዚህ አድርግ ያለውትን ሰዎች ሁሉ ይጣላል። አዱኛ ጋር ታረቅ እና ንብረትህን ውሰድ የሚለውን ሰው ሁሉ እንደ ጠላት ነው የሚቆጥረው፣ እንደ መጀመሪያ ጠላት። እኔ ብዙ ንብረት ወስደውብኛል። እኔን እኮ እሳቸው እንደሚሉት እኮ አይደለም። በጋራ ያፈራነውን ሀብት እዚህ 50 ሚሊዮን ብር በላይ የሚያወጣ በስሙ ስለተሰራ ብቻ ስንጣላ እዚህ ማነው አቧሬ 600 ካሬ ሜትር የታጠረ ደግሞ እንደገና 300 ካሬ ሜትር 900 ካሬ ሜትር ወስደውብኛል እኮ ሽጠው። ምክንያቱም በስማቸው ነው የሰራ ነው። የኛ ደግሞ በጋራ ንብረታችን በጋራ ነው።
እንደው
ያንን ቤት ግን ሽጠው እኔን እንደውም በተለያየ መንገድ አዎ
አሁን እንደገባኝ ተስማምታችሁ ነው እንጂ መብላት ያልቻላችሁት የከተማውን ኢንቨስትመንትም ሀብትም ተቆጣጥራችሁት ነበር። አሁን አንዴ ቃሊቲ ሲሄዱ፣ አንዴ ካሳንቺስ ሲሄዱ ከምሬ ነው።
አዎ
በጣም ጥሩ ጀምራችሁት ነበር። እንደ ቀልድ እንዳይያዝብኝ ይሄ ከምሬ ነው።
አዎ አዎ
ግን ሀብት በማፍራት ደረጃ ብዙ ሂዳችሁ ነበር ማለት ነው። እሺ
ነው፣ ልክ ነው። አሁንም እኮ ገንዘቡ እኮ ተክለ ሃይማኖት አለ።
አለ።
ገንዘቡ እኮ አይደለም የጠፋው። ገንዘቡ ሳይሆን የጠፋው አሁን ፍቅሩን የጠፋው። ይህንን ፍቅር ለማምጣት ግን በጣም ብዙ ጊዜ ከ11 ጊዜ በላይ ሽምግልና ሞክሬያለሁ። እንዳልኩት በትልልቅ ሰዎች፣ ባለ ሀብቶች፣ በታዋቂ ሰዎች፣ በሃይማኖት አባቶች ያልተሞከረ ሙከራ የለም። ሁልጊዜ እኔ ሽማግሌ የሚወስነውን ስጡኝ ነው የምለው። በቃ ለምን 10% አይሆንም? ሽማግሌ ይሄ በቃ አዱኛ ካለ ያንን ይዤ እወጣለሁ ነው። ግን የሽምግልና ውጤት ተቀብለው አያውቅም። አጣሪ ሂሳብ አጣሪ የሚወስነውን መቀበል አይፈልጉም። ንብረቱ ምንድን ነው የሚሉት እሳቸው? ሲበሰብስና ሲወድም ሲጋይ ማየት እፈልጋለሁ ነው የሚሉት። በሚዲያ ላይ ወጥተው እንደሚናገሩት አይደለም። By the way በሚዲያ ላይ ወጥተው እንደዚህ ተዘረፍኩ 400 ሚሊዮን አይደለም። ሌላ ቦታ ላይ ሲሄዱ ይበስብስ ነው የሚሉት። እኔ በላይነህ አይደለሁም ይሄን ሙሉ በሙሉ ካላበሰበስኩት ነው የሚሉ። ጉዳቱ የማን ነው? የጋራ ነው ጉዳቱ። ግን አሁን እየተጎዳ ያለው ማን ነው? እሳቸው ናቸው እየተጎዱ ያሉት። ምን ነው እየተጎዱ ያሉት? እየሰሩ አይደለማ እንዴ? ሰው ልጅ እኮ አንድ ነገር እንግዲህ 17 ዓመት እንግዲህ እኔና ባልና ሚስት እንኳን ልጅ ወልዶ ቤተሰብ መስርቶ በስጋ ተዛምዶ ተጣልፎ ሲለያይ በሰላማዊ መንገድ እህት ወንድም ሆኖ አብሮ መኖር ይችላል አይደለም? እሳቸው ግን ይህንን ነገር አሁን ለምሳሌ ድርጅቱ እንዲፈርስና እንዲያልቅ አይፈልጉም። በአሁኑ ሰዓት ሁለት አጣሪዎች ተመድበዋል ለድርጅቱ፣ ለዳይናሚክ እና ለቢኦሜጋ ማለት ነው። በላይነህና አዱኛ ማለት ነው ቢኦሜጋ ማለት። ለዚህ ድርጅት ገንዘብ ተከፍሎ ለአንደኛው 2.5 ሚሊዮን ብር ለአንደኛው ደግሞ ስንት percent ነው እንደዚህ ተከፍሎ ስራ ጀምረዋል። Already account ከፍተው እንቅስቃሴ ላይ ናቸው። ድርጅቱን እየመሩ ናቸው እነሱ ናቸው። We have no mandate to do that። አሁን እኛ ምንም ነገር እዛ ውስጥ አናረግም። Mandate ኡ የእሳቸው ነው። ንብረቱን ከሚገኘው ከ LCD ሁሉ እየተነጋገሩ ሀብቱን እየሰበሰቡ ናቸው። አንዱ አጣሪ ማለት ነው። ይህን ሊሆን ሲል ነው አሁን እሳቸው ወደ ሚዲያ መጥተው ሰሞኑን ደግሞ እንደገና በዚያ ደረጃ ሸሪኬ እያሉ ለሚዲያ ፍጆታ ባልዋልኩበት ምንም ባላደረኳቸው እሳቸውን እንደውም ወደ ተሻለ ነገር እንዲመጡ ለማድረግ በምጣጣርበት ሁልጊዜ እኔ እንቅልፍ የለኝም እሳቸውን ሳስብ። ለምን ቢባል አብሮኝ የለፋ ሰው ለእኔ በተለይም ለመነሻ የሆነኝን ሰው ለእኔ አይደለም እኮ እኔ አሁን ለብዙዎቹ ለ300 ምናምን ሰራተኛ ቤተሰብ መስርተው እኮ እየኖሩ ነው በእኔ ምክንያት። እንኳን በላይነህ ማለት እኮ ለእኔ በቃ ምንድን ነው ለእኔ ዋና የህይወቴ መሰረት ማለት ነው። ነገ ተነስቶ ሰው ቢሆን እኔም ባግዘው ራሱ ደስታውን አልችልም። ግን ያንን አልፈቀደም።
ይህም ማድረግ ዝም ብሎ እያንዳንዱ ነገር በየሚዲያው ሄድ እንደዚህ 400 ሚሊዮን ዘረፈኝ፣ እንደዚህ በዘመዶቹ፣ በእህቶቹ፣ በወንድሞቹ ከማለት በስተቀር የት አለ የተዘረፍክበት እንዴ? ሚዲያ አይጠይቅም እንዴ? የት አለ? እሺ ምንድን ነው የተዘረፍከው? ከየትኛው ባንክ ነው የተዘረፍከው? ምን ማሽን ነው የወሰደብህ? የባለስልጣን ስም ያነሳል፣ ዳኛ ያነሳል፣ ፖሊስ ያነሳል። እንዴ ማን ፖሊስ ነው የወሰደብህ? ማን ዳኛ ነው ይሄንን አላግባብ የፈረደብህ? እስከ ሰበር ድረስ ሙሉ በሙሉ የተወሰነው ማለት ነው። እስከ ሰበር የማጣራት ሂደቱ፣ የ liquidation process ኡ እስከ ሰበር፣ ፍርድ ቤቱ ሲፈርስ አይፈርስም በሚል መጀመሪያ ይፈርሳል ብለው አለ መረጃው ይፈርሳል ያሉበት፣ እኔ ምን አልቃወምም ብለው ማለት ነው።
ምኑ ይፈርሳል? ምኑ ይፈርሳል?
ድርጅቱ ይፍረስና እንካፈል ያሉበት ማለት ነው መጀመሪያ ላይ።
እሺ
አሁን እንግዲህ እየሄዱ ያሉት ምንድን ነው? ድርጅቱ ሳይፈርስ ይጣራ ነው ያልኩት ነው የሚሉት ለሰው ሲያሳስቱ። ግን ይፍረስ ብለው የፈረሙበት አለ። እዚህ የቢኦሜጋ ዳይናሚክ ላይ ቢኦሜጋ ነው መጀመሪያ እንዲፈርስ የታዘዘው ማለት ነው።
በቅርብ ካለ እስኪ ያሳዩ። ባህር መዝገብ ነው የያዙት።
አዎ፣ እኔ በማስረጃ ለማስደገፍ ስለፈለግኩ ነው እያንዳንዱን ነገር ማለት ነው። ይህ በሙሉ እስከ ሰበር ድረስ እንዲፈርስ የተወሰነበት ነው።
እንዲፈርስ የተወሰነበት ነው። እሳቸው እንዲፈርስ የጠየቁበት ያሉኝን ነው እሱ የምፈልገው።
አዎ አዎ፣ እሱንም ቆይ እሰጥዎታለሁ።
አመልካች በላይነህ ሰርጓለም ጠበቃ ተቀዳሚ ፕሮፌሰር ነው። ዘካርያስ ቀነአ ቀረቡ።
ፕሮፌሰር ዘካርያስ ቀነአ። አዎ
ዳይናሚክ ጄኔራል ትሬዲንግ የቀረበ የለም። አቶ አዱኛ አምበሉ ጠበቃ ተሻገር ደሳለኝ ቀረቡ።
አዎ፣ ይሄው ድርጅቱ ቢፈርስ አልቃወምም ያሉበት ይሄው።
መዝገቡን መርምረን ተከታዩ ፍርድ ሰጥተናል። እሺ፣ ልደታ ምድብ 9ኛ ፍትሐ ብሔር ችሎት ዳኛ ፈቃዱ ኃይለማርያም ከሳሽ አቶ አዱኛ አምበሉ እርስዎ ኖት።
አዎ
ተከሳሽ አቶ በላይነህ ሰርጓለም መዝገቡ ተጠርጥሮ ተመርምሮ ከሳሽ ጥር 27 ቀን 2001 በተጻፈ ማመልከቻ ከተከሳሽ ጋር ህዳር 17 ቀን 99 ዓ.ም በተፈረመ የመመስረቻ ጽሑፍና መተዳደሪያ ደንብ ቢኤ ኦሜጋ ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር የሚባል የንግድ ማህበር አቋቁመን ከቅርብ ጊዜ ወዲህ ዋና ስራ አስኪያጅ የሆኑት ተከሳሽ በመተዳደሪያ ደንቡ መሰረት የስራ አመራር ተግባራቸውን ለመፈጸም ባለመቻላቸው አለመግባባት ተፈጥሮ በሽምግልና ለመስማማት ጥረት ቢደረግም ተከሳሽ ስምምነቱን ጥሰው የተለያዩ ችግሮችን ፈጥረዋል። ከሳሽ ወደ ማህበሩ የስራ ቦታዎች እንዳልገባ ከልክለዋል። የማህበሩን ቢሮዎች፣ ሱቆችና መጋዘን ዘግተዋል። ማህበሩ ከመንግስታዊና የግል ድርጅቶች ጋር ያደረጋቸው ውሎች እንዳይፈጸሙ፣ የንግድ ተግባራቱ እንዳይፈጸሙ፣ ለኪሳራ እንዲጋለጥ፣ ሰራተኞች እንዲበተኑ አድርገዋል። ተከሳሽ ከዚህ ተግባራቸው እንዲታቀቡ ብጠይቃቸውም ባስጠይቃቸውም ፈቃደኛ ስላልሆኑ ማህበሩ እንዲፈርስና ሂሳብ አጣሪ ተሹሞ ሂሳብ እንዲጣራ እንዲሁም ከሳሽ በክሱ ምክንያት ያጣሁትን ወጪና ኪሳራ እንዲከፍሉ ይወሰንባቸው ብለዋል። ይሄን እርስዎ ነው የሚሉት?
አዎ አዎ፣ ውሳኔው እንዲያነቡት።
አዎ፣ ይሄን እርስዎ ጠይቀዋል።
አዎ፣ ውሳኔው ግን አሁን
ውሳኔ ይላል። ከሳሽና ተከሳሽ ቢኤ ኦሜጋ ቢዝነስ ግሩፕ በሚል ስያሜ አቋቁመውት የነበረው ኃላፊነቱ የተወሰነ የግል ማህበር ከዛሬ ግንቦት 4 ቀን 2001 ጀምሮ ፈርሷል። ከሳሽና ተከሳሽ ተስማምተው የሚሾሙት ባይስማሙ ፍርድ ቤት የሚሾመው ሂሳብ አጣሪ የማህበሩን ሂሳብ እንዲያጣራ ተወስኗል። ከሳሽ በዚህ መዝገብ በተደረገው ክርክር ያወጡትን ወጪ ተከሳሽ ይክፈሉ። መጠኑን ለመወሰን ከሳሽ የወጪ ዝርዝር ማቅረብ መብታቸው ነው ይላል። የማህበሩ መስረቻ ጽሑፍ ተከሳሽ በክፍሉ ቀበሌ መጥሪያ በቤታቸው ላይ ተለጥፎ ቀርበው ተለዋጭ ቀጠሮ ቢሰጥም በጽሁፍ መልስ ስላላቀረቡ በጽሁፍ መልስ የማቅረብ መብታቸው ታልፏል።
አዎ
ፍርድ ቤቱ ሚያዝያ 6 ቀን 2001 በቃል ያከራከራቸው ሲሆን ከሳሽ እንደ ክሱ አቀራረብ ይወሰን ሲሉ ተከሳሽ በማህበሩ መፍረስ ተቃውሞ የለኝም ብለዋል።
አልቃወም የላቸውም ብለዋል። አዎ
በህግ ቋንቋ ተቃውሞ የለኝም ማለት ይፍረስ ተስማምቻለሁ ማለት ነው።
አዎ አዎ፣
እሺ፣ በጣም ጥሩ። በጣም ውስብስብ ነው ጉዳያችሁ።
በጣም 17 ዓመት እኮ ቅድም ነግሬዎታለሁ። አንድ ልጅ ያደገበት ጊዜ ነው። እዛ በኋላ ነው እንግዲህ ሁለተኛው ድርጅት active ሆኖ ሊቀጥል አይችልም። ይህንን ካደረግን በኋላ ዳይናሚክ ኩባንያ ማለት እንዲያውም በጣም ቀላል የሆነ ኩባንያ ነው። ምንድነው ያለው? የሆቴል ፕሮጀክት ብቻ ባህር ዳርና ኤልሲዲ share የገዛ ነው። ምንም ሊጎዳ የማይችል ነው። ጉዳትም ሊደርስበት አይችልም። ሁለቱም ማለት ነው። አሁን እዚህ ላይ ተዘርፍ ያለው ነው እሳቸው የሚሉት፣ ግን ጉዳት አይደርስበትም። ጉዳት አድራሽም እንኳን ቢኖር በቀላሉ ሊያዝና ሊቀጣ የሚያስችል ነው፣ ከዳይናሚክ ላይ ማለት ነው። ዋና ስራ አስኪያጁን ሊያስቀጣቸው የሚችል ግን አቶ በላይነህ የቢኦሜጋ ውስብስብ የሆነው ኩባንያ ውስጥ ስራ አስኪያጅ ናቸው።
እና ይህንን አሁን አንካፈልም ብለው በየሚዲያ የሚጮሁትም ምናልባት ተጣርቶ ሲያልቅ የወንጀል element ያመጣብኝ ይሆን ወይ ደግሞ ገንዘቡ ላይ የሆነ ነገር ያስከትልብኝ ወይ የሚል ፍራቻ ነው ወይ ብዬ አስባለሁ። እሱንም even አልጠይቅህም በሚል ደረጃ እንኳን ተናግሬያለሁ። ብዙ ጊዜ በምንም ነገር ቢኖር እንኳን ማለት ነው በሚል ደረጃ አልፌዋለሁ። ሌላው ይሄ ዳይናሚክን በተመለከተ እኔ ስራ አስኪያጅ ነኝ። እንዴት ፈረሰ ለሚለው ደግሞ የእሱ መልስ እንዲሆን ማለት ነው። ምክንያቱም ነገ መጥቶ መልስ ሊሰጥበት ስለሚችል ማለት ነው። ክስ አቀረብን። ከዛ በኋላ ምን ጠየቀ? ቢኦሜጋ ሲፈርስ ምን ጠየቀ? የስራ አስኪያጅነት የስልጣን ድርጅቱ እስከሚያልቅ ድረስ መቀጠል አለበት ብሎ ጠየቀ ፍርድ ቤቱ። አንድ ኩባንያ ደግሞ PLC በህግ አግባብ ሁለት ማነው PLC ከሆነ ልክ ድርጅቱ liquidate እንዳደረገ ወይ ደግሞ ፍርድ ቤት እንዳፈረሰው ስልጣኑን ያጣል ነው የሚለው። እሳቸው ይህ ስልጣን ካልተሰጠኝ ብለው እስከምን ጠየቁ? እስከ ሰበር ድረስ ሄዱ። እስከ ሰበር ድረስ ተወሰነባቸው። ስልጣን የለህም ተብሎ ማለት ነው። አጣሪዎቹን በሙሉ የሚያስነሳቸው እሳቸው ስልጣን አላቅም እኔ ምንድነው የሚሉት ሁልጊዜ አሁን አጣሪዎቹን በሙሉ እነዚህ 11 ነው 12 አጣሪዎች ያስነሷቸው ስልጣን ስጡኝ እያሉ ነው።
ቢኖር ግን ምን ይጠቀማሉ? በስራ አስኪያጅነት
እሳቸው እንደፈለገ ሂደው ይህን አድርጉ ይህን አድርጉ ለማለት ስልጣን ካልተሰጠኝ የሚል፣ እነሱ ደግሞ እንደተሾሙ ስልጣን የለህም፣ ስልጣኑ ሆነ mandate ኡ ሁሉ በሙሉ በሙሉ የእሳቸው እንደሆነ ነው ምን አዎ አዎ ቤርቤርሳ፣ አዎ፣
የተሾሙ የሂሳብ አጣሪዎች ዝርዝር 12 ናቸው በቁጥር። አስራት ገዛኸኝና ቤርቤሳ፣ ደግፍ ደግፌ ለሜሳና ኩባንያው፣ ጌታቸው ካሳዬና ጓዶቹ፣ ካሳ ኢላላ and Co፣ ጌታቸው ብናልፈው and Co፣ አቶ ተስፋዬ ብዙ ነው።
ደግፌ ለሜሳና ኩባንያው፣ አዎ፣ ጓዶቹ፣ አዎ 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 ብዙ ነው።
ለማንኛውም እሺ፣
ይህንን ሙሉ አጣሪ ሂሳቡ እንዳይጣራ የከለከሉት እሳቸው ናቸው። ይህንን በሙሉ የፍርድ ሂደቱንና ማስረጃውን ማየት እችላለሁ።
እኔ እኮ አንደኛው ጥያቄ ይጣራልኝ ይጣራልኝ ነው የሚሉት እና ከዚህ ጋር በተያያዘ ደግሞ ተደጋግሞ ጥቃት እንደደረሰባቸው ዛሬ የሚጣራ ነው የሚሉኝ እርሶ?
ዛሬ የሚጣራ አዎ አዎ
እሺ፣ ተደጋግሞ በጥቃት እንደደረሰባቸው፣ እንደታገቱ፣ በመሳሪያ የግድያ ሙከራ፣ የዚህም አቀነባባሪው አቶ አዱኛ አምበሉ ናቸው ይላሉ። እርስዎ ቅድም እንዲያውም ስለ መሳሪያ ማንስተን ስለነበረ እርስዎ ግን መሳሪያ ያለዎት የግል መጠበቂያ የራሱ ማወቅ ፈልጌ ነው።
የግል መሳሪያ አለኝ እኔ የራሴ ማለት ፍቃድ ያለው ማለት
አሉ ፈቃድ ያለው። እሺ፣ እሳቸውም ደጋግመው ሲከሱ ስለነበረ ምናልባት ፊት ለፊት ተገናኝታችሁ መሳሪያ ተማዛችሁ ታውቃላችሁ ወይ ብዬ ነው።
በጭራሽ። እንዲያውም ጥሩ ጥያቄ ነው ያነሱልኝ። አንደኛ እኔ እንግዲህ ልጆች ቤተሰብ ሲይዙ ራሴን በቃ ድርጅቱ በሙሉ ሲዘጋና መንቀሳቀሻ ሳጣ ራሴን just የቀን ሰራተኛ አድርጌ ማውረድ ነው የፈለኩት። በቃ ሰርቼ የሆነ ነገር ይዤ መግባት አለብኝ። ቤት የለኝም፣ መኖሪያ ቤት የለኝም፣ ምንም የለኝም። በኪራይ ቤት ነው ያለሁት። የሰራነውን በጋራ ከ50 ሚሊዮን ብር በላይ የሚያወጣ ቤት እሱ ሽጦታል። ያንን መጠየቅ አልችልም። በስሙ ነው የሰራ ነው ያንን ቤት ማለት ነው። እንኳን እሳቸውን ላሳግትና እንትን ላደርግ ይቅርና ቤቴ ድረስ የተከራየሁት ቤት ሁለት ሶስት ጎረምሳ ይዘው እየመጡ ቤቴን እያንኳኩ ውጣ በለው እያሉ ሂጄ ፍትህ ሚኒስትር አመልክቼ ነው ቤት ድረስ እንዳይመጡ የተከለከሉት በወቅቱ ማለት ነው። እሳቸው ህግ የለም እንዴ? በወቅቱ የነበሩት ሚኒስተር እንደውም ይህንን እሳቸው ሲለፈልፉ ምን አሉ? ህግ ባለበት ሀገር ላይ እንደውም ምን አሉ? አንዴ በፒካፕ መሳሪያ ሁላ እንደዚህ ትልቅ ይሄ ምንድነው ይሄ መሳሪያ አለ አይደለ? እንደዚህ አድርጎ መንገድ ላይ ሁላ ያቆመኛል ሲል በጣም ሰድቦ ነው ያስቆመው ሚኒስትሩ ማለት ነው። እኔ ማን ነኝ? እኔ ያንን የማደርገው ህግ የለም እንዴ? ሀገሪቱ ላይ ፖሊስ የለም እንዴ? እኔን አያስጠይቀኝም? እኔ እኮ የቤተሰብ ኃላፊ ነኝ። እንዴት ነው ያንን ላደርግ የምችለው? እሱ የሞከራቸውን ሙከራዎች ነው ገልብጦ አምጥቶ ለእናንተ ያደርግ የነበረው። እኔ ግን completely እኔ ፍርድ ቤት እንኳን ሂጄ አላቅም። ተክለ ሃይማኖት ፍርድ ቤት ሂጄ አላቅም።
ለየትኛው
የሚሄደው ለምንድን ነው? አይደለም በጠበቃ ነው የምከራከረው እኔ። ምክንያቱም እኔ ስራዬን ነው የምሰራው። ስጀምር ጠበቆቼ ምንድን ነው ያሉኝ? አንተ አርፈህ ስራህን ስራ፣ ይህ ባለቤት አለው። ትክክል ነው ደግሞ እኔ ዛሬ ባልሰራ ኑሮ እኔ ከሱ በባሰ ጎብጬ ከሱ በባሰ ምበላው አጥቼ ልጆችን መንገድ ይዤ ወጥቼ ነበር። ነገር ግን ያለኝ ኃላፊነት ልጆችን ቀድሜ ቤተሰብ መመስረቴ ግን ወደ ትዳሬ መመለሴ ግን እኔ ለዚህ አሁን ላለሁበት ደረጃ ሊያበቃ ይችላል። በቀናነት እሱንም ቢሆን አንድ ቀን እንኳን በተንኮል ተከትየው አላውቅም። አንድ ቀን ማለት ነው። እሱ ግን ሁልጊዜ ጉድጓድ ሲምስ ነው የሚያድረው። እንዴት ነው ጠፍቶ ማየው? እንዴት ነው ታስሮ ማየው? የሚያስደስተው እሱ ነው እንጂ እንዴት ተለውጠን ገንዘቡን ተካፍለን ወደ ስራ እንዴት ገባን የሚለው አንድ ቀን አይቶት አያውቅም። እኔ ህዝብ ማወቅ አለበት ነው። ይህ ሂሳቡ አሁንም የተጀመረ ኦዲት ነው። Investigative audit የሚባለውም ይሄ አቶ አለማየሁ አሁን እያስኬደው ነው ያለው፣ እየሰሩ ነው ያለው።
ከ LCD ጋር ያለው እሳቸው አሁን LCD ዎች በከፍተኛ ሁኔታ ግብር አጭበርብረው ወደ ሀገራቸው አውጥተዋል። እንዴ እኔ እኮ ሀገሬ ነው። ካጭበረበሩ መጠየቅ አለባቸው። የተባለው ገንዘብ በቢሊዮን የሚቆጠር ገንዘብ LCD ወደ ሀገራቸው አውጥተዋል ይላል። ካወጡ መጠየቅ አለባቸው። ካወጡ ፋብሪካው active ነው፣ እየሰራ ነው።
ፋብሪካው ግን አለ አይደል? Still እየሰራ ነው። እሺ፣
እነሱ ደግሞ እያንዳንዱን ነገር መቼም እንኳን ግብፅን የሚያክል ሀገር ስንት የተማሩ ሰዎች ያሉበት እያንዳንዱ ሂሳብ ሲሰራ black and white ነው። እኔ እንደ ከብሌን ጋር እንደተጣላን ኤሌክትሪክ ሱቅ ከፍቼ ኤሌክትሪክ ባካችሁ እንትን ስጡኝና የችርቻሮ እናንተ ጋር የመጣው እንኳን
አንዱ ከግብፅ ስላነሱልኝ ነው። ከግብፅ ለድርጅቱ የማይሆኑ ሰራተኞች እየመጡ ትልቁ ጸብ እኛ የቧንቧ ዝርጋታ ሰራተኛ ኢንጂነር ስንፈልግ ነገር ግን የሚመጣው ሌላ ሙያ ያለው ነው እና LCUD ጋር አንዱ ጸቡ የተፈጠረው ይሄ ነው የሚሉ ነገር አንስተው ነበር እሳቸው።
እኔ አሁን ምን መሰለህ፣ ኤልሲዲ ኬብል ኢትዮጵያ እኮ ማለት በጣም በጣም በትልልቅ ካፒታሎች ከአፍሪካ ሀገር ላይ እንኳን ከ17 በላይ ኩባንያ ያለው፣ በምትሄድበት ሁሉ ኩባንያ የሚያቋቁም በጣም ትልቅ ድርጅት ነው። በጣም ትልቅ ማለት ነው፣ ሂውጅ ነው። እኔ አንዳንዴ እንዴት ነው ያገኘናቸው ሁላ እላለሁ ሰዎቹን ማለት ነው።
ይሄንማ አቶ በላይነህ ለዚህ ምስጋና ይግባቸው አሉ እኮ እርስዎ አቶ በላይነህ።
እኛን lion share ኦች በጣም ብያለሁ ብያለሁ አይደለም ያንን እኛን በነበረን ጠብታ ነቻ
እሳቸውም አውሮፓ ቤልጅየም ምሳ በልቼ ካይሮ ቁርስ እየበላሁ እየተሽከረከርኩ ብለውኛል እሳቸው። አዎ በዚህ ችሎታዬ ነው ያመጣሁት ብለዋል።
ገብቶኛል። እኔ አሁን credit መስጠት ያለብኝ ነገር credit አልከለክልም።
አዎ እንዴት ነው ያገኘናቸው ብለው መደነቅ ሳይሆን አቶ በላይነህ ነው ያገኛቸው ብለው ያድንቁ።
አይደለም ያ ሳይሆን አይደለም ያ ሳይሆን ምን መሰለህ ላስረዳ የፈለግኩት የኛ ጠብታ ነች ነው ለነሱ አሁን ጣና ላይ ወስደህ ውሃ ትንሽ ጠብ እንደምታደርግ ነው።
እሺ
Immaterial በቃ የኛ እንዴት accept አደረጉን ነው። Credit ኡን እኮ መጀመሪያ ሰጥቻለሁ እኔ ለበላይነህ።
እሺ ገብቶኛል። አዎ
አዎ ያቺ እንዴት accept ያንን ለማስረዳት ነው ያደረኩት እንጂ ይሄ 149 ሀገር ሂጃለሁ፣ 146 ሀገር ሂጃለሁ። እንግዲህ እሳቸው ይመልሱት። የሄዱት አንድ ጣሊያን ነው ከኔ ጋር ዱባይ ይመላለሱ ነበር። አሜሪካ እንደሄደዋል። በቃ ሌላ ምንም የማውቀው ነገር የለኝም። በጨረር ፈታሽ ነበር አሉ። ሰሞኑን ደግሞ አንድ ጥቁርኝ ብቻ ተገኝቼ ከ100 ሰው ውስጥ ፍራንክፈርት ላይ ያሉ በጨረር ተፈትሼ እስካሁን ድረስ ያመኛል። ይሄንን በጨረር የተፈተሽኩት ይላሉ። እና አንዳንዴ የሚመስል ነገር ማውራት ጥሩ ነው ማለት ሰው የሚያምነው የሚቀበለው ነገር ማውራት ጥሩ ነው። እንዴ በዚህ እድሜው ሲያለቅስ ሚዲያ ላይ ወጥቶ የሚዲያ ሰራዊት በእኔ ላይ የሚዘምተው እውነቱን ሳይረዱ እውነቱ የት ጋር እንዳለ balance ሳያደርግ የሚያቀርቡ ጋዜጠኞች ራሳቸው እውነቱ የት ጋር ነው እስኪ ብለው ሳይመረምሩ ዝም ብለው ለሚዲያ ለዚህ ለ like ና ለ viewers ጋጋታ የሰው ስም damage ማድረግ የለባቸው። እንደዚህ የሚያደርጉ ሰዎችን እኔ በህግ በፍትህ እንትን ፈረዳቸዋለሁ። እንደዚህ ያደረጉ ሰዎችንም ማለት ነውና በዋናነት እኔ credit ኣቸው አይደለም ይሄ የምናገረው እኔ እውነት ነው።
ይኸው እርስዎ እንኳን አሁን እየተናገሩ ነው ብዬ ነው።
አሁንም በማስረጃ ነው የምናገረው። ከማስረጃ ውጭ አይደለም እየከሰስኳቸው ያለሁት። የእሳቸውን disproof የተናገሩትን ነገር disproof እያደረግኩ ነው ያለሁት።
እሳቸውም ያንን የተናገሩት እሳቸውም አቶ እርስዎ ላይ ቅሬታ የማቅረብ መብት አላቸው። ለምን በሉኝ።
አዎ
ስማ የተነገረው ነገር የትኛው ነው እውነቱ የሚለውን እያጣራ ነው አሁን document ይዘን።
አዎ አዎ
ነገር ግን አቶ በላይነህ ሰርጓለም እየወጡ እየተናገሩት ያለው 14 ዓመት አንድ አልጋ አብረን ተኝተን መጨረሻ ላይ ካደኝ ስለሚሉት ስለ አቶ አዱኛ አምበሉ ነው።
አዎ በላይ ልክ ነው።
ስለዚህ ለመናገራቸው ጭራ አለ፣ ግነት አለው፣ ዝንፈት አለው። የኔንም ስሙኝ ከሆነ ሚዲያው ይሄን መስማት አለበት፣ ግዴታውም ነው።
አዎ ልክ ነው።
ግን አሁን ሚዲያ ሲሉኝ እንደዚህ interview የሚሰሩ ሰዎችን ከሆነ ነው የሚስማማው። ይሄ በቲክቶክ ቆርጦ ቀጥሎ የግሉን ለሚያወራው ሰው እሱን እንደ ሚዲያ እንደውም ይሄ ቦታቸውም አይደለም።
አዎ እሱን ለማለት ነው እኔ። አዎ
በነገራችን ላይ እዚህ ላይ ከሆነም በዛው ነው።
አዎ
እንደ ሚዲያም አይደለም የሚጠቀሱት እነሱ። እኛ የታወቅን ንግድ ፍቃድ ያለን አድራሻ ያለን ደግሞም ኃላፊነት የምንወስድ ሰዎች ነን።
ልክ ነው።
ምንድን ነው ብለን አቶ በላይነህ ሰርጓለም በሌሉበት እንኳን አቶ በላይነህ ሰርጓለምን ሆነን እየጠየቅን ነው interview እየሰራን ያለ ነው።
ልክ ነው። ልክ ነው።
ይሄን ቪዲዮ እሳቸው ሲያዩት አይቀየሙም። ምክንያቱም ቢኖሩ ሊያነሱ የሚችሉትን ጥያቄ እያነሳን ሙያው ስለሚያስገድደን ደግሞ ጉዳይም እያየን document እሳቸውንም interview ሰርተናል ቅድም እንዳልኩት።
ልክ ነው።
ስለዚህ የሚሉኝ ነገር አለ።
ይሄ አሁን ያልኩት ነው። ይሄ ቲክቶክ ላይ አሁን በተለይ social media ላይ በቲክቶክ እየተቆራረጠ ማለት የሌለ ስምና እንትን የሚለጠፈውና እንትን የሚያደርገውን ነገር ነው ማለት።
እግረኛው ላይ ቀርበዋል። አሁን እግረኛው የእውነት ማዕከል ነው፣ የወጣቶች ማዕከል እንደማለት።
Thank you። አዎ
የእግረኛው የደብዳቤ ሎጓችንን እውነትን ፍለጋ ነው የሚለው ሎጓችን።
አዎ አዎ
ስለዚህ እዚህ ጋር መጥተዋል። የእውነት center ላይ ነው ያሉት። አሁን እየተናገሩ ነው ያሉት።
አዎ
ያኛውን ይተውት፣ ያሉበትን ይጠቀሙ ለማለት ነው።
Thank you very much። እሺ፣ አመሰግናለሁ።
እሺ ጌትዬ፣ በጣም ብዙ ጉዳዮችን ያነሳ ነው።
አዎ፣
እዚህ ጉዳይ ላይ እንደ መጠቅለያ እንደ ማሰሪያ እንደው ምናልባትም ደግሞ የወንድምነትዎን ለአቶ በላይነህ ሰርጓለም ማስተላለፍ የሚፈልጉት መልእክት ካለ እኔም ስለማገኛቸው እንደው እባክህ ጠይቅልኝ ካሉኝ የምጠይቃቸው መልእክቶን ያስተላልፉ ለኢትዮጵያም።
በጣም አመሰግናለሁ። እኔ ወደዚህ ሚዲያም ስመጣ እውነቱ እንዲወጣ ነው እንጂ ውሸት ቢኖረኝ ወይ ደግሞ አቶ በላይነህን በድዬ ቢሆን እዚህ ጋር ቁሜ አልናገርም። እኔ ለልጆቼ ነገ ይሄ ነገ ልጆችም ሲያድጉ የዩኒቨርሲቲ ተማሪዎች አሉ፣ ሁለተኛ ዓመት እንደዚህ ትልቅ ዩኒቨርሲቲ ላይ ያሉ ከውጭ ሀገርም እና እነሱ ነገ አባታችን ማን ነው፣ እውነት አባታችን ምንድን ነው፣ የዚህ አይነት ሰው ነው ወይ እንዲሉኝና እንዲጠይቁኝ አልፈልግም። ወንድሜንም በላይነህን በዚህ መንገድ በዚህ ደረጃ ላገኘውም አልፈልግም ነበር እውነት ለመናገር። አሁንም ቢሆን እነዚህ የተሰጣቸው አጣሪዎች አጣርተው እድሉን ሰጠናቸው። አሁንም እሱ እየሄደ ይነሱልኝ የሚለውን ጥያቄ አቁሞ አጣርተው ችግሩ የት ጋ ነው፣ አዱኛ ካ ነው ከተባለ አዱኛ እንዲጠየቅ፣ በላይነህ ጋ ነው ከተባለ በላይነህ እንዲጠየቅ እድሉን ማግኘት አለባቸው ብዬ አስባለሁ። ምክንያቱም ይሄ እንግዲህ የአንድ ልጅ እድሜ ፈጅቷል፣ 17 ዓመት ፈጅቷል። 17 ዓመት ሲፈጅ 10 ምናምን አጣሪዎች ተቀይረዋል። 10 ምናምን 20 ምናምን 100 ሊሆኑ ይችላሉ ዳኞች አስነስቷል። ይህ ቁሞ ያለው እውነት ወጥቶ ሀብቱ በየሜዳው ከሚበሰብስ ያለውን ንብረት በአግባቡና በህግ አግባብ ሁላችንም በህግ ጥላ ስር ስለሆንን በህግ አግባብ ተካፍለን ንብረቶቻችንን እንድንካፈልና እሱም ወደ ስራ የሚገባበትን እኔም ካለኝ ስራ የማስፋፋበትን መንገድ እንድንሄድ። ይሄ ምንድነው እልህ ምንድነው ምላጭ ያስወጣን የሚባለው ነገር፣ አይ አዱኛ ደህይቶ ካላየሁት፣ አዱኛ በባዶ እግሩ ሲሄድ ካላየሁት እያሉ ያንን ሐሳብ ይዞ እዛ ጋር ተጠልፎ ራስን ከመጣል ይልቅ አሁን ራስን ነገ ምንድነው የሚገጥመን? Man is mortal እኮ ህይወት አጭር ናት። በዚህ ባለንበት ህይወት ያለውን ንብረት ለኔና ለሱ አይደለም እንደተባለው በየቦታው የተበተነው ገንዘብ 400 ሚሊዮን ሊሞላ ይችላል። ያንን ገንዘብ በህግ አግባብ ተከፋፍለን ወደ ስራ የምንገባበትን መንገድ እንድንፈጥር፣ ለዚህ ደግሞ ዋናው ፈርቀዳጅ የምንሆነው እኔና በላይነህ ለህግ አካላት ተገዢ ሆነን በማስረጃና በመረጃ ብቻ መጡ አዱኛ እንደዚህ ነው አዱኛ አዎ በማስረጃ ይህ ሙሉ ተነቦ አያልቅም።
ከፍ ያድርጉት እስኪ፣ ብዙ ነው በጣም።
ያሁን ይሄን መርጬ ነው ያመጣሁት። ይህ ሙሉ እስከ ሰበር የወሰዱት እስከ ሰበር የተወሰነባቸው ነው ሙሉ ማለት ነው። ይህን ሻንጣ ሙሉ ሌላም አለኝ ያላወጣሁት ብዙ ማስረጃዎች ናቸው ያሉት እና ይህንን ማንበብ ከተቻለ እያንዳንዱን ሚዲያ ላይ መለጠፍ ካስፈለገ መለጠፍ ይቻላል። ማን ያስቸገረው? 11 ጊዜ በላይ አጣሪ የሚያስነሳ ማን ነው? አንድ ቀን ጠይቄ አላቅም ያጣሪ ይጣራልኝ የሚል ይነሳልኝ የሚል እሳቸው ናቸው ይህን እያደረጉ ያሉትና በመልካም ሁኔታ አስበውት ነገሩን ይህንን ምንም አይጠቅመንም። እውነት ለመናገር ለሌሎቹ ገበያ ከመሆን ውጪ የምናመጣው ተስፋ ስለሌለ ማንም ለዚህ ጉዳይ ቅርብ ነኝ የሚል አካል የመንግስትም አካል ሊሆን ይችላል፣ የፍትህ አካላት ሊሆኑ ይችላሉ። ጉዳዩ ምንድን ነው፣ የት ጋር ላይ ነው ማለቅ ያለበትና መቆም አለበት የሚል መሆን አለበት ብዬ አስባለሁ እንጂ ካላግባብ የሰው ስም እየተነሳ በየቦታው የሚደረገው ነገር ለእሳቸውም ሆነ ለእኔ ጥቅም ስለማይሰጥ ይህንን አቁመው ወደ ስራቸው እንዲመለሱ ነው ጥሬ እኔ ለሳቸው። ይህንን ለማድረግ ደግሞ መጀመሪያ ራስ ጋር መታረቅ ያስፈልጋል። እሳቸው አሁን ከራሳቸው ጋር አልታረቁም። ራሳቸው ጋር መታረቅ ያስፈልጋቸዋል መጀመሪያ ማለት ነው። ያ ሲሆን ነገሮችን ማሰብ ያስፈልጋል። አዱኛ ጥፋቱ የት ጋር ነው፣ በላይነህ ጥፋቱ የት ጋር ነው የሚለውን ሁለታችንም ተነጋግረን ቢቻል ቁጭ ብለን እንደውም ፍርድ ቤት ያለውን ነገር ንብረቶችን በጋራ በየቦታው የተበተኑ ንብረቶችን በጋራ ሰብስበን ብናደርግ የተሻለ ሀሳብ ሊመጣ ይችላል ብዬ አስባለሁ።
አሁን ለሽምግልና ቢጠሩ ይሄዳሉ እርስዎ እሳቸው ወደ እሳቸው እየሮጡ?
100% በጣም
ቅድም ልጆቼ አባቴ እንዲህ አይነት ነው እንዴ እንዲሉኝ አልፈልግም አሉኝ። ከአቶ በላይነህ ሰርጓለም ከብዙ ድርጅቶች ጋር ከጠራናቸው በኋላ ህይወትን ደግሞ በተለየ መንገድ ልምራው ልሞክረው እስኪ ብለው ሲያስቡ ወደ ትምህርት ቤት ነው የገቡት።
ልክ ነው።
ሃርመኒ ሂልስ ነው የሚባለው።
ትምህርት ቤቱ አዎ፣
አዎ ትምህርት ቤት አለዎት ወደ 3 ቦታ፣ አራተኛም እየሄድኩ ነው ብለውኛል። ይሄ ትምህርት ቤት ልጆች የሚማሩበት ለነገ ለኢትዮጵያ አገልጋይ ሆነው የሚቀፈቀፉበት መካነ አእምሮ የእውቀት ቦታ ነው። ወደዚህ ሲገቡ ትርፉ ወይስ ትውልድ መስራቱ የሳባዎት የትኛው ነው?
በጣም ጥሩ ጥያቄ ነው። ደብረ ማርቆስ ላይ አንድ ኮሌጅ በ1996 ዓመተ ምህረት ከሁለት partner ጋር ሆነን መስርተን ነበር።
አሁን አንደኛው የዛኔ በወቅቱ ትንሽ contribution አልችል ብሎ ወጥቶ እኔ ሁለት ሶስተኛው እኔ ነው፣ አንድ ሶስተኛው አንድ partner አለኝ እና እሱም መስርተን ነበር በ1996 ዓመተ ምህረት። ከዚህ አሁን እኔ ስራ ስጀምር ከአቶ በላይ ነጋ ወደ ጥያቄው ትመጣለሁ፣ እንደው እንዲያዝ ብዬ ነው።
እሺ እሺ እሺ
ወደ ጥያቄ እመጣለሁ እና ኤሌክትሪክ ሱቅ ነው የከፈትኩት። ኤሌክትሪክ ሱቅ ስከፍት በጣም መልካም ጓደኞች አሉኝ። በ19 ማነው በ2006 ሚያዚያ ላይ ማለት ነው። በ2006 ሚያዚያ ላይ ከዚህ ማነው ሙሉጌታ ኮመርሻል የሚባል አለ እዚህ ጋር፣ ማነው ካዛንችስ እዚህ ጋር ያለው፣ ከዛ ጋር ቢሮ ተከራየሁና ጓደኞቼን ብዙ ናቸው፣ ስማቸውን መጥራት ምናልባት በሚዲያ ላይ ጥሩ ላይሆን ይችላል። እነሱን እኔ ሱቅ ከፍቻለሁ፣ ስለዚህ ምንድን ነው የምታግዙኝ? ሱቅ ከፍቻለሁ ማለት ሱቅ አግኝቻለሁ ነው። አንዱ መጥቶ የአንድ ዓመት የቤት ኪራይ ከፈለልኝ። አንዱ የኮምፒውተር እንደዚህ በጣም አሁን ቢሊዮነር ነው እሱ፣ የኮምፒውተሮች ምኖች secretary ዎችን ቀጠረልኝ ምናምን፣ እኔ ስራውን ስለማውቀው ማለት ነው። አንዱ መንቀሳቀሻም እንደዚህ ጓደኞች እንደዚህ አደረጉ። ምክንያቱም በፊት የገነባ ነው ስም ስለነበረ ወደ ስራ መምጣቴን ነው እነሱ የፈለጉት ስላልገባሁ ማለት ነው። 2001 ነው የፈረሰው፣ 2006 ነው ስራ የገባሁት።
እሺ
በዛ እንደዚህ አደረጉ። Within ማነው ሚያዚያ፣ ግንቦት፣ ሰኔ 9 ሚሊዮን ብር ነው make ያደረኩት ኤሌክትሪክ ስራ በጣም አውቀው ስለነበረ ማለት ነው።
ኦ እሺ
እሱን ከኮንትራክተሮች ጋር ምናምን ያደረግኩ ያንን ሰራው። ከዛ ቤት አልነበረኝም። ልጆችም ምንም ነገር መቆም የላቸው። በሊዝ ዛኔ ቦታ ይወጣ ነበር። የዘጠነኛ ዙር ሊዝ ጨረታ ሐምሌ ላይ ይወጣል። ሰኔ ላይ በጀት ተዘግቶ ማለት ነው። የፈለገ ነገር ይጥፋ ለልጆች ቤት መግዛት አለብኝ ብዬ እዛ ዙር ላይ ስዞር ይህንን የትምህርት ቤት ቦታ ከዛ ቦታ አገኘዋለሁ። ቦታው ማለት ነው። አመጣጡን ነው የምነግረው።
እሺ
ከዛ እንትን አደረግና እኔ ቀላል ቢዝነስ ነበር የሚመስለኝ። ቀላል ቢዝነስ ማለት ነው ስራ የሌለው አድካሚ ያልሆነ አድርጌ ነበር የማስበው። ግን ከስራዎች ሁሉ በጣም ከባድ እና ሁልጊዜ routine የሆነ፣ ሁልጊዜ መስራት የሚጠበቅበት፣ ወላጅን satisfaction ለማምጣት እንደ benchmark ነው by the way። በከተማ ደረጃ በየአመቱ ዋንጫ ወስዳለሁ። በየአመቱ በከተማ ደረጃ benchmark ሆኖ ለ1500 ምናምን ትምህርት ቤቶች የ benchmark ሆኖ አገልግሏል። አሁንም በጣም ጥሩ ስም ነው ያለውና ያንን ቦታ ሊዝ ቦታ ሲወጣ ተጫረትኩኝ።
እሺ
ስጫረት መኖሪያ ቤትንና ያንን ሁለት አንደኛው በሌላ ስም አድርጌ ትምህርት ቤቱን በእኔ ስም አደረኩና ጨረታ ገባለሁ። አሸንፋለሁ ብዬ አይደለም። በ2000 ብር ነው የሰጠሁት። በ18,000 ብር የቤት ቦታ ጨረታ የሰጠሁትን ተሸንፌ መኖሪያ ቤቱን በ2000 ብር ግን የሰጠሁትን አሸነፍኩት። እንግዲህ የእግዚአብሔር ፍቃድ ስለሆነ ማለት ነው። ከዚያ እንደ ነገሩ ጀምረዋለሁ ብዬ ትምህርት ቤቱን እንግዲህ 9 ሚሊዮን ብር ነው የሰራሁት ብዬታለሁ። ያንን ወደዛ ላስገባ ስሞክር ዛኔ አሸዋ በ4,000 በ3,000 ነው፣ ጠጠር በርካሽ ነው ሁሉ ነገሩ። አደረኩና ገነባሁ ምናምን። 4670 ካሬ ነው ቦታው፣ ትልቅ ነው።
ሰፊ ነው። እሺ
ያንን አደረኩና ሲጀምር ግንቡን ገንብቼ ምናምን ልጨርስ ቆመ ቆመ። በምን ልጨርሰው ቤቱን? ምክንያቱም መኖሪያ ቤቱን ተሸንፌያለሁ። ይህንን ትልቅ ቦታ ስለወሰድኩ ደስ ብሎኛል። 200 300 ሺህ ብር እኔ በወር ካገኘው በጣም ትልቅ ገንዘብ ነው የሚል እሳቤ ነው ይዤ የገባሁት። እንግዲህ ያንን መስሪያን ገንዘብ በሙሉ እዚያ ከትቻታለሁ። እዚህኛው ስራ ቆመ። ምን አደረግኩኝ? ባንክ ብዞር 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 ማንም ሊሰጠኝ አልቻለም። ለምን? ያኛው ድርጅታችን ሌላ ነው፣ ይሄኛው ደግሞ አዲስ ነው። እንቅስቃሴ ይፈልጋል፣ የባንክ statement ይፈልጋል፣ የ3 ዓመት audit report ይፈልጋል። ምንም ማድረግ አልቻልኩም። ከዛ በማውቃቸው ባሉ አካባቢ ላይ ባሉ ሀብታሞች ጋር ሄጄ እነሱ እንደዚህ እንደዚህ ተቸገርኩ ስላቸው ለባንክ ነገሩልኝ፣ እንዲያበድሩኝ ተደረገ። ባንኮች አቢሲኒያ ባንክ ጋር ወስጄ ብድሩን ያንን ጨረስኩና 2007 ሙሉ ሰራሁት። 2006 መጨረሻ አላልኩትም ሐምሌ ላይ 2007 ገነባውና 2008 ላይ ትምህርት ቤቱን ገነባሁት።
አዎ
ወደ 270 ተማሪ ያገኘው። 1,000 ብር ነበር ማስከፍለው፣ 270 ሺህ ብር የባንኬንም እየከፈልኩ እኔም 50 60 ሺህ ብር እያገኘው ለእኔ በጣም ትልቅ success ነው። በዛን ሰዓት ምንም ገንዘቡም ትልቅ ነው፣ ስለ ይረዳኝ ስለነበረ ማለት ነው። ከዛ በሁለተኛ ዓመት ላይ 800 ምናምን ያለ አሁን የበርካታ ወላጆች ምርጫ ሆኖ እያገለገለ ነው። ሌሎች ሳይመዘግቡ እኛ ጨርሰናል፣ ምዝገባ ጨርሰን ነው የምናቆመው። ትምህርት ቤቱ በአካባቢው ላይ ተወዳጅ ስለሆነ እና በዚህ አይነት መንገድ ከገባሁበት በኋላ ግን ሌላ ቢዝነስም አይታየኝም። በጣም ነው የምወደው። የ reward ኡ ምን መሰለ፣ ልጆች ሲያሸንፉ፣ ልጆች የሆነ ቦታ ሄደው ሲመጡ ራሴ ነው የሚሄደው ላመጣቸው። በክፍለ ከተማ በከተማ ደረጃ ሲወዳደሩ አሁን በኢቢሲ ላይ ምናምን ቀርቦ ነበረ። በጣም ትልቅ ውጤት በማምጣት ልጆቹ የስምንተኛና የስድስተኛ ክፍል ተማሪዎች ማለት ነው። እና እሱ ነው የኔ reward። በላይ ነጋ ስንሰራ ገንዘብ ሀብታም ያደርግሃል። እዚህ ጋር ግን reward ኡ ከፍተኛ ነው። ከገንዘቡ በላይ የሚያስደስተኝ ስራ ሆኖ አገኘሁት እልሃለሁ። እሱ ለዛ ነው በዚያው የገባሁበት መንገድ።
አማርኛ መናገርና ጠጠር መወርወር ክልክል ነው ይባላል አንዳንድ ትምህርት ቤት። እርስዎ ትምህርት ቤት ጋር ምንድን ነው ክልክሉ?
እንግዲህ እኛ ጋር ልጆቻችን በዲሲፕሊን እንዲያድጉ እንፈልጋለን። Even አንድ behavioral ዳይሬክተር ብለው ሁላ እናቋቁማለን። ልጆቹ ምንም አይነት ነገር ማለት ይሄ የ social media ስልኮች ምናምን ነገር በምንም ነገር አይፈቀድም። ልጆች ይዘው እንዲመጡ አይፈቀድም። ፀጉራቸው እንዲያድግ ክልክል ነው፣ አይፈቀድም። ነገር ግን ልጆቹ ጠያቂ ሆነው እንዲያድጉ፣ በደንብ ራሳቸውን እንዲያውቁ፣ በራሳቸው ላይ እንዲተማመኑ ግን የማድረግ ስራዎችን እንሰራለን። ክልክል የሚሆነው አላግባብ እዛ መጥቶ ልጆቹ ከትምህርታቸው ውጭ የሆኑ፣ ከዲሲፕሊን ውጭ የሚያደርጋቸውን ነገሮች completely forbidden። Even ስንቀበልም እንኳን ልጆቹን በደንብ screen አድርገን ነው ከባህሪያቸው ከምን አዳዲስ ተማሪዎች ስንቀበል ከእያንዳንዱ ነገር አይተን ነው የምንቀበላቸው ልጆቹን ማለት ነው። በዛ መንገድ እንግዲህ ትምህርት ቤቱ እንደ ሃርመኒ ሂልስ አካዳሚ ጥሩ ነገር እየሰራ ነው ብዬ አስባለሁ። እንደ ሀገር
መንግስት የክፍያ በየአመቱ 100% እየቆለላችሁ አስቸግራችኋል ብሎ መመሪያ ወጥቷል። እሱ ጎዳችሁ፣ ጠቀማችሁ?
እንግዲህ እንዳቀባበሉ ነው። እንዳቀባበሉ ነው ማለት ምን ማለት ነው? ትምህርት ስራ በተለይ አሁን market ላይ ያሉ የመምህራንን እጥረት ለመቅረፍ በዚህ አይነት መንገድ መታጠሩ ከባድ ነው። በዚህ አይነት መንገድ መታጠሩ ነገር ግን ደግሞ ወረድ ብለህ በሌሎቹ በተለይ ወላጆች ጫማ ደግሞ ስታየው በጣም ከባድ ነው። ማለት ከፍሎ even እንኳን ጨምረን አይደለም የነበረውን ክፍያ እንኳን ለማስከፈል ወላጆቹ አንዳንዴ በጣም ከባድ ነው እውነት ለማሰብ ማለት አንዳንዱ ለልጁ ያለችውን ደሞዝ አምጥቶም ይከፍላል። Even ለራሱ እንኳን ምንም እንትን ሳያደርግ ማለት ነውና እኔ እንደ ሃርመኒ ግን ማለት ተቀብዬዋለሁ፣ ያሰራኛል ብዬ ነው ያንን አምኜበት፣ ወላጆችም ምንም ቅሬታ ሳይኖር ነው ያለው ነገር ጭማሪ መንግስት የሰጠኝን ነገር ተቀብዬ በዛ መንገድ ሙሉ ምንም አይነት complain ሳይኖር ወላጅ ሰብስበን አወያይተን ማለት ነው።
ተቀብላችሁታል።
50%፣ 55% እና 60% ነው አሁን ለእኔ የተሰጠኝ ማለት ነው። ደረጃ 3 ትምህርት ቤት ተማሪ ነው። አሁን የከፈትኩትን አዲስ ትምህርት ቤት ግን ደረጃ 4 ለማስገባት እየሰራን ነው። በጣም ትልቅ ውጤት እየጠበቅን ያለ ነው። አሁን ሳሚት እንትን ያለ
መልካም እድል። ልጆቹ ዩኒቨርሲቲ ሁሉ የደረሱ አለኝ ብለውኛል።
አዎ አሉኝ።
ገናም ተማሪው አለ 9ኛ ክፍል ነው ያሉኝ።
አዎ ከራሴ ትምህርት ቤት።
የት ነው የሚማሩት ልጆቹ? በጣም ነው የማመሰግነዎት። የቀረ የለም
እኔ ምስጋና ማቅረብ ምናልባት አዎ እንዲሁ ለወንድም የሚሆን ለአቶ በላይነህ ማለት የምፈልገው እስካሁን ድረስ ያለፍንባቸውን የክፋት መንገዶች ትተን ከዚህ በኋላ ያለው ሀብት አያንስም፣ ያለው ንብረትና ሀብት በአግባቡ ተሰብስቦ ወደ ስራ እንዲመለሱና በተጨማሪም ደግሞ እውነትን ለማውጣት እናንተም በምታደርጉት ትግል እግረኛው ሚዲያን ከልብ ከልብ ማመስገን እፈልጋለሁ።
የሚሉት አለ? እሺ አመስግኑ። አይገባም።
እያንዳንዱን ነገር ትኩረት ሰጣችሁ ለምትሰሩት ነገር ሁሉ ማለት በማስረጃ አዱኛ መጥቶ ስለተናገረ ሳይሆን አቶ በላይነህ ምን እውነት አላቸው፣ አቶ አዱኛስ ምን እውነት አላቸው የሚለውን ከፍርድ ቤት እኔ አሁን ይህን ሚዲያ ከፍርድ ቤት በላይ ነው የማየው። ለምን መሰለህ እንደዛ የምለው? ፍርድ ቤቶች በቀረባቸው ማስረጃ አይደለም።
ከፍርድ ቤት በላይ አሳስሩኝ እንዲህ ብለው
ያ ማለት ምን ማለት መሰላችሁ?
በህዝብ የማህበራዊ እሺ
ምን መሰል ይሄ ምን ማለት ነው? አንደኛ እውነታው አሁን ፍርድ ቤት ፈርዷል እኮ እውነታው አለ፣ ማስረጃውን ይዣለሁ። ነገር ግን አንዳንዴ biased የሆኑ information ለምሳሌ እኔ ከወላጆች ጋር አዱኛ እንደዚህ አይነት ሰው ነው የሚል ነገር እንዲሄድ አልፈልግም። ለምን መሰለህ? የምሰራውን ስራ አውቃለሁ። እኔ ጎንበስ ብዬ ነው እኔ ከልጆች ከጽዳት ሰራተኞች ጀምሮ እኔ በስነ ምግባሬ የታወቅኩኝ እያንዳንዱን ነገር እኔ ከሄድኩኝ ስሜ እንኳን አባቢ ነው፣ አዱኛ እንኳን ብሎ የሚጠራኝ ሰው የለም። በእድሜ የሚበልጠኝ ሰው እንኳን ማለት እና ያ ማለት ነው መልካም ስራ ስትሰራ ደግሞ በስምህን የሚያጠለሽ ነገር በሚዲያው ሲመጣብህ ትንሽ አስቸጋሪ ስለሚሆን ነውና እኔም ጥፋተኛ ከሆንኩ በጥፋቴ ልክ እንድጠየቅ፣ እሱም ጥፋተኛ ከሆነ በጥፋቱ ልክ እንዲጠየቅ የተመደቡትን አጣሪዎች በአግባቡ ፍርድ ቤት ነው የሚመድባቸው። እኛ አናስመድብም። By the way ወዲያው ማስረዘም እንዳይሆን።
ገብቶኛል። አዎ አካሄዱን አውቃለሁ። መመለስ እንዳይሆን ሚዲያን በተመለከተ ሌሎች follow up ጉዳዮች እዚህ በኋላ እሳቸውንም ስለምናገኛቸው ይዘነዋል።
አዎ አዎ
ስለመጡ ደስ ብሎናል።
አዎ
አለኝ የሚሉት በዚህ ጉዳይ ሌሎች ያልጠሩም ነገሮች ካሉ ለድጋሚ እደውላለሁ፣ ለማጣራት እሄዳለሁ።
እሺ።
መልካም እድል አቶ አዱኛ አምበሉ። በዚህ ታሪክ ላይ ተደጋግሞ ስማቸው የተነሳው አቶ በላይነህ ሰርጓለምንም ይዤ ለመቅረብ እሞክራለሁ፣ ተስፋም አደርጋለሁ ይሆናል። ከዚህ ጉዳይ ጋር በተያያዘ ሌሎች ጉዳዮች ካሉ እንሄዳለን። እስኪ ደክመን ደግሞ የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ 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 በታሪካችሁ ልትታገዙ ስለምትችሉ እያመረታችሁ ከሆነ ምርት አገልግሎትም ካለ እሱን ለማስተዋወቅ በህይወታችሁ አንዳች ቦታ ላይ ከተቀደደ ከተዛነፈ በስነ አእምሮ በስነ ልቦና ባለሙያዎች ይሰፋ ዘንድ እንዳቦጀዴ እንጥራለን። ለሁሉም ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።